እናት ልጅ ፊት ራስሽ እንዳመንሽው ደግሞ ህዝባዊ ነበረ። እንደ ህዝብ ተነሳ ነው አይደል ያልሽው? እንደ ህዝብ ተነሳ፣ እንደ ህዝብ እንደዚህ አደረገ። ያ እንደ ህዝብ ተነሳ፣ እንደ ህዝብ ወያኔና መከላከያን አባረረ። ከዛ እንደ ህዝብ አፋርና አማራ መጣና እንደ ህዝብ ነው የገደለው። እንደ ህዝብ ነው መጥቶ የገደሉት። Political group አይደለም ያን ያደርገው። TDF ማለት ህዝብ ነው የሚሉትም እንደሱ ነው። አንቺም አመንሽ። ይሄን ደግሞ ካመንሽ በኋላ ምንድን ነው TPLF TPLF ተነካ? እኔ I don't give a shit about TPLF. TDF is more concerning to me because ህዝብ ስለተባለ።
አንተ እባክህ Civilian የሚባል ነገር አለ። ዝም ብለህ እንደ ህዝብ አትበል።
Fuck you and your whole fucking family.
Civilian የሚባል ነገር አለ።
Fuck your whole Tigrayan family.
ዝም በል እባክህ።
እንስሳ።
ሂድ እናትህ ልብድ ሸርሙጣ።
You fucking እናት አንተ ትባል ያቺ ቆሻሻ ትግሬ።
ህዝብ የሚባል ነገር እናትህ ልብዳ።
Fucking Tigrayan piece of shit እንስሳ።
በስመ አብ ወወልድ ወመንፈስ ቅዱስ። ውይ ጌታ ኢየሱስ! ኧረ በእናታችሁ እሺ፣ አሁን እንዲህ ምን ሆና ነው? መድኃኔዓለም አባቴ። No አይደለም፣ ቆይ አይደለም።
ይሄን እያወቅሽ ነው አይደለ? You keep him here.
አሁን ህዝብ አትናገር ነው ያለ እኮ አይደል? ከዛ በኋላ ወደ ስድብ
እንዴ Civilian እኮ የሚባል ነገር አለ።
What do you mean ህዝብ አንናገር? ህዝብ ነው የተነሳ። ስማ፣ Fuck ትግራይ፣ እያንዳንዳችሁ ጥፉ።
ንጹሃኖች እኮ አሉ፣ ያልታጠቁ ንጹሃኖች እኮ አሉ።
እንኳን ተራባችሁ፣ እንኳን ሞታችሁ።
አየሽ፣ ህዝቡ ነው የሚሳደበው። ሰማሽ?
Fuck all of you. Fuck your mother.
አየሽ፣
በስመ አብ ግን እንዴ
እንኳን ገደል ግቡ። እንስሳዎች ጥፉ ከዚህ መሬት።
ኧረ ትሪያንግል ይደብራል። ህዝብ ላይ እንዲደርስበት የማይፈልገውን ነገር በሙሉ ለምን ሌሎች ላይ እንዲደርስ ይፈልጋል? ይህ ከፈጣሪም እሺ አማራ ኪል ያውራና እንደ
አሁን አፋር መጥቶ እየለመኑ ነው እንስሳዎች።
ኧረ በእናትህ አንተ ደግሞ ኧረ ጥላቻህን ቀዝቀዝ አድርገው ማለት ነው።
አሁን
ህዝቡ ምን ያርገ? ህዝቡ የተጠቀመ ነው እንዴ? TPLF ስ እንዴ
ኧረ በቃ ወይ አውርጁ። I think ንዴት ነው።
ኧረ ገደል ይግቡ ውሻዎች።
አልቻለም። በቃ አውርጁ።
እናንተ ናችሁ እናቶቻችሁ ሲደፈር የምትስቁት።
ዳማካሴ ህዝብ መሳደብ አውርጅ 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 አውርጅ።
Fuck 'em እያንዳንዱ ዝበል እባክህ።
ዳማካሴ አውርጅ። ይበቃዋል።
የውሻ ልጅ።
ተሸሯመጠ በቃ ከአማራ ኪላ ጋር
ትግሬ ነኝ ደግሞ ብለህ እዚህ ታወራለህ።
ተከባብረን እናውራ። እሺ ኤቢ ማን ይቀጥልና ከዛ አማራ ኪላ ሂድ። በቃ እናመሰግናለን። ትሪያንግል ያወርተሃል እስካሁን።
ደስ አላለሽም አይደለ? ይሄ ነገር
Okay፣ አመሰግናለሁ።
ደስ አላለሽም፣ ደስ አላለሽም።
ዳማካሴ አውርጅ አውርጅ
እንዴ ማንም ደስ አይለውም።
እንደ ህዝብ ተነሱ፣ እንደ ህዝብ ደሴ የመጡላችሁ እና it's okay.
ደስ አለ ማን ደስ ይለዋል? ደስ ህዝብ ሲሰደብ
It's on you, bro.
አውርጅ ዳማካሴ
ህዝብ እየተራበ ነው። ህዝብ እየተጠማ ነው። የኔም ህዝብ እየተራበብኝ እየተጠማብኝ ነው። እንዴ ለምንድን ነው እንደ ህዝብ elite ባመጣው ጣጣ ለምንድን ነው ህዝብ የሚጎዳው? እንዴ ለምንድን ነው ህዝብ የራሱ ጉዳይ የሚባለው? ይህማ ነውር ነው እንዴ! ይህማ በጣም ከሰውኛ እንትን ያለ ነው። በጣም ነውር ነው። አልተመቸሽም? እንዴት ይመቸኛል? እኔ ህዝብ ይራብ ህዝብ ይጠማ እየተባለ እኔ እኮ ህዝብ አለኝ የሚራብብኝ። እዚህ እኮ 24 ሰዓት እኮ ደልቶኝ አይደለም እኮ እዚህ ጋር ቁጭ ያልኩት ወይንም ደግሞ ለቧልት አይደለም፣ ወገን አለኝ እየተጎዳ ያለ ብዬ ነው። እና ለምንድን ነው የሚራበው ህዝብ? ለምንድን ነው የሚጠማው ህዝብ? በጋራ የምንኖርበትን አገር በጋራ ችግሩን እንዴት ቀርፈን እናውጣ። ጠላት elite ኡ እንዴት አይነት ነገር ነው? ኧረ በእናትህ ይደብራል። በነገራችን ላይ ወይ
በነገራችን ላይ አትበይ። እንደ ህዝብ መጥተው ትግራይ እናንተን አማራ ውስጥ እንደ ህዝብ ነው የገደሉት።
ዳማካሴ ላውራ ላውራ እስከዛ
እንደ ህዝብ
Okay.
አንድ አውርጅ አውርጁ አንዴ
እንደ ህዝብ ነው የገደሉት። እነሱ እናንተ ላይ ጨክኗል፣ ግን መብታችሁ ነው ዝም ካላችሁ።
ህዝቡን ተሳድቦ ህዝብ ነው የሚሳደብ ዳማካሴ አሁን አውርጅ።
እኛ ግን አንፈልጋቸውም፣ አንፈልጋቸውም። እንደ ህዝብም አንፈልጋቸውም።
አጸያፊ ስድብ ህዝብ ይሳደብ አውርጅ።
እንደ ህዝብ ነው የመጡት። እንደ ህዝብ ነው የመጡት ወንድሜ።
እሺ ይኸውልህ ትሪያንግል ያው የትሪያንግል የግል ሀሳቡ ነው፣ የአፋር ህዝብ ሳይሆን ያው እንደ አንድ ትሪያንግል ይወሰዳል ማለት ነው። እና ወደ ተረግሞ እንሂድ።
Okay፣ እኔ ህዝብ አልሳደብም። እንደሱ በጣም አጸያፊ ስድቦችን ሰዎች ሰምተዋል። እንግዲህ ህዝቡን ብሎ እንደተሳደበ በነገራችን ላይ አሁን ምንድን ነው የተፈለገው በዚህ ሰዓት ላይ እንዲህ አይነት ነገሮች ማውራቱ ምንድን ነው ጥቅሙ የሚለውን ነገር ስታይ ትላንት ሲወሩ የነበሩ እነዚህ የ PP ፕሮፓጋንዳዎች አሉ። በዚህ ሁለት ህዝብ መካከል እርቅ እንዳይመጣ ይሄ ብዙ ቆይ እስቲ አንድ አውርጁ ደግሞ አውርጁ ዳማካሴ አውርጁ ዳማካሴ ህዝብ ተሳድቧል።
እርቅማ የለም። You've committed crimes in አፋር። ነው። እሱ ሲያቋርጥ አላወረድሽውም አይደለ? አይ ማዳላት ነው። No, you kill people as people እና ምንም እርቅ የለም ከእናንተ ጋር።
እየለመናችሁ ነው ምን እያላችሁ ነበረ። ይህ ሰውዬው ህዝብ አልሳደብም። አውርጁ ይሄን ሰውዬ።
ምንድን ነው እኔ የምወርደው? አንተ ማውራት እያ ለምን mute ታደርጋለሽ? እሱ mute አላደረግሽውም።
ህዝብ ተሳድቧል። በጣም ህዝብ ተሳድቧል።
አሁን እሱ እያወራ ነው። እሱ እያወራ ስለሆነ
እኔ ሳወራ ሲያቋርጥ አልነበር እንዴ አንቺን ጥያቄ ለመመለስ?
እኔ ህዝብ አልሳደብኩም እንዳንተ ግን አስጸያፊ ስድብ ትግራይን ህዝብ እንደ ህዝብ የተሳደብከው እሱ ዳማካሴ እኔ ወርጃ አልሳደብም።
I don't care ህዝብ እንደነካ እንዳነካ፣ ግን እንዳቋረጥክ ትቋረጥ። ያን እንደ ህዝብ ነው የመጣው። እንደ ህዝብ ነው የመጣው። TDF ትግራይ ህዝብ ነው አይደል?
ባለጌ ነህ፣ ቆሻሻ ሰው ቆሻሻ ሰው ስለሆንክ እኔ በአንተ ደረጃ ወርጄ
ትግራይ ህዝብ ነው። TDF ትግራይ ህዝብ ነው። No, እናቴን ከሰደብክማ ህዝብህን ነው የምሰድብብህ። እንዴ እናቴን ሰድበህ አባ ነው የምትሄደው?
ኧረ አንተ ነህ የጀመርከው።
ቆሻሻ ትግሬ።
አንተ ስድብ የጀመርከው።
እናቴን ከሰደብክማ fuck ትግራይና fuck every Tigrayan mother።
አየሹ ዳማካሴ እናትህን ልብዳለህ ወር ልብዳለህ እናትህ እናትህን ልብዳለህ እኮ የሸርሙጣ ልጅ ነህ።
ምን አባት እኔ ደግሞ fuck every Tigrayan mother። ሻዕብያ ሻዕብያ እንኳን እንኳን rape አረጋቸው እንኳን rape አረጓቸው እንኳን ዛሬማ ሸሌዎች ናቸው አንተ ሴቶቹ።
የሸርሙጣ ልጅ ነህ። የሸሌዋ ልጅ ነህ። እናትህን
መድኃኔዓለም ኧረ በመድኃኔዓለም ኧረ ተው እግዚአብሔር።
ሁለቱንም አንድ አውርጃቸው አውርጃቸው ሁለቱንም።
ማርያም አይደለም እኔ በቃ እንደው እግዚአብሔር
ሎጊያ እየሸጥናቸው ነው ሴቶቻቸው።
እኔ ህዝብ አልሳደብኩም።
ቆይ እኔ አሁን ቆይ እንትን ልሰጠው ነው።
አማራ
እናቴ ትሙት co-host ሰጥቼ ያውራ ኤቢ ነው። እናቴ ትሙት በቃ የራስህን አውርተሃል። አንተ ስታወራ እኮ እንትን አንተ አሁን እንትን እያልክ እንዳለው እሱ እያደረገህ አይደለም። እና ያውራና ወደ ኤቢሲ ወደ አኪላ እንሂድ። አለዛ ለአኪላ ልሰጠውና አኪላ ይዳኛችኋል። አንዴ ልጆች እያለበስኩ ነው ልወጣ ስለሆነ ቀጥል ኤቢ።
Okay እንግዲህ እኔ ይኸውላችሁ አሁን የምሳደበው ግለሰቡ ነው እንጂ ህዝብ አይደለም። ወርጄ የምወርድ ሰው ስላልሆንኩ
እናቴን ደግሞ አትሰድብም አንተ ቆሻ። እኔ ደግሞ ህዝብን ነው የምሰድበው እናቴን።
እናትህን ልብዳለህ እኮ አልኩህ። የሸርሙጣ ልጅ
ትግራይ ትበ
ቆይ ትመለሳለህ። ህዝብ እንኳን ስትሰድብ ዝም አልልም።
እሺ፣ okay ወደ ሀሳቤ ልመለስ። እኔ ምንድን ነው አንደኛ
እንደ ዛሬ ስቄ አላውቅም። ትግራይ ምን ሲል ነው የተሰቀው? ማይኩ የተቆረጠ።
አማራ ክልል አንዴ ላውራ ቆይ። እኔ ማለት ግለሰብ ከሆነ ችግር የለብኝም፣ ግን ወደ ህዝብ የምሳደብ ሰው አይደለም። አውቀዋለሁ መስመሬን ስለማውቅ። Okay ነጥቤ ልመለስና እንዲህ አይነት ንግግሮች፣ እንዲህ አይነት ቁርሾ አዘል ነገሮች ለምንድን ነው አንዳንዶች መጥተው የሚያወሩት የሚለው ትናንትና በጦርነት ሰዓት ላይ ስንል የነበረው እረፉ። ህዝቡ አንድ አይነት ህዝብ፣ የአማራ ህዝብ እና የትግራይ ህዝብ ከማንም በላይ በጣም የሚቀራረብ በባህልም በሃይማኖት በብዙ ነገር አንድ አይነት ህዝብ ነው። እርቅ አለ ነገር ብዙ ነገሮች አሉ እና የ PP ፕሮፓጋንዳ ብዙ መስማት ጥሩ አይደለም ስንል ነበር። የተፈጠሩ ነገሮች አሉ። በጣም ብዙ ነገሮች በደል ደርሰዋል። Of course ማንም ይክድ የለም፣ እኔም አልክድም። TPLF ን መወንጀል ይቻላል፣ TDF ንም መወንጀል ይቻላል፣ ችግር የለውም። ምክንያቱም TDF የታጠቀ ኃይል ነው፣ አምኖበት ነው የወጣው። ትልቁና ዋናው ግን መሀል ላይ ንጹሐን አሉ፣ civilian ንጹሐኖች ማለት ከአንድ ፖለቲካ ድርጅት ጋር ማይገናኙ፣ ከታጠቀ ኃይል ጋር ማይገናኙ። እንግዲህ ትናንት አንዳንድ ሰዎች እንደ ህዝብ ነው የምንዋጋችሁ ምናምን ሲሉ የነበሩ ሰዎች ከትግራይ ተፈናቅለው እንግዲህ ወደ አማራ ክልል የመጡበት ሰዓት ላይ የአማራ ህዝብ በትክክል ተቀብሏቸው ሲያስተናግድ አይተናል። ይህ የሚያሳይሽ ህዝብ እንደ ህዝብ እንትን አይደለም፣ ተጣልቶ አይጣላም፣ አይጨካከንም። ግን አሁን PP ን እንቃወማለን የሚሉሽ አካላቶች ግን ይመጡና ትላንትም የሆነውን ነገር ዛሬ የሚያመጡሽና ወደ ህዝብ እንዲወርድ ማለት ሁለቱ ህዝብ የባሰ ይሄ እስከ መጨረሻው ጸብ እንዲመጣ የሚፈልጉ ኃይሎች አሉ። የሚያስቀው ደግሞ ብልጽግናን እንቃወማለን ይችላል እንዴ! እንዴት ነው ብልጽግናን የሚቃወም ኃይል በዚህ ሰዓት ላይ ብልጽግና እያደረገ ያለው ነገር እኮ ማየት of course እኔ አሁን የአማራ genocide ይቀበላል አለ of course አለ። አይ አማራ ክልል ላይ happen የሚያደርገውን ነገር፣ ኦሮሚያ ላይ happen የሚያደርገውን ነገር፣ still ትግራይ ላይም happen የሚያደርገውን ነገር እሱን ተውትና የዚህ ሁላ ነገር በቃ TPLF ነው፣ TPLF ን ወንጀል ስለ TPLF
ዛሬ angry ሆኖ ነው ከእንቅልፉ የተነሳው። ገብቶሃል? በቃ ስለዚህ ይሰድብሃል። This is how he is። አሁን እኮ እዚህ የኢትዮጵያ ፖለቲካ ውስጥ totally ህይወታቸው የተበላሸ እያቦኩት ነው። ገባ?
ሰው ህይወቱን ያላሸነፈ ሰው እንዴት?
እኔ አንዳንድ ሰዎች አውቃለሁ ብቻቸውን ስለሚደብራቸው ምናምን አጠገባቸው ሰው ስለሌለ ምናምን የሚመጡ ሰዎችን አውቃለሁ።
በቃ ይሄ ልጅ ማለት እንደዛ ነው።
በቃ እንደዛ ከሆነ አያነሳም ማለት እነዛ ሰዎች አሁን ጭንቅ ሲላቸው መጥተው ህዝቡ
አሁን ቤት ውስጥ ነው ያለው። ስኳር በሽታ ምናምን ይኖርበታል። So sugar ከፍ ዝቅ ሲል እልህኛ ነው የምትሆነው ታውቃለህ።
ችግር አለ።
የዛ ውጤት ነው። አሁን
እሱ የፈለገው እኔም ወርጄ ህዝቡ እንድሳደብ ነው። ግን እኔ I don't know፣ እኔ ህዝቡ ጋር አልሄድም።
እሱማ አወረደህ እኮ።
የፈለገ
እኔ
እኔ ያው እዛ ታጣቂዎች እና elite ኦች ነው እንጂ ወደ ህዝብ
ገባኝ። ግን ይሄ እናትን ምናምን እኔ ሰምቼ አላውቅም ነበር ትዊተር።
እናት ጀምሮ ነው ሲጀምር ዝም አልኩ፣ አልሰማችሁትም እንጂ በአረበኛው ላይ ሲሳደብ ነበረ።
ምንድን ነው በአረብኛ ያለ?
ከዛ በኋላ በጣም የመጨረሻ ብልግና ቃላት፣
እ?
የመጨረሻ ባለጌ ቃላት።
እኔ ሳኩኝ።
መተርጎሙ ላይ ያስጠላል። መተርጎሙ ላይ ይደብራል ቃላቶቹ
አንተ የደርግ ትውልድ ባለጌ ትውልድ ነው። በጣም ሆዳም ትውልድ ማለት የደርግ ትውልድ አልሰሩ፣ ወሬ እያግማሙ ህዝብና ህዝብ ይሄው አናክሰውን ይኸው መከራ ውስጥ የከተተን ያ ትውልድ ነው። ይሄኔ ሀገሪቷ ስለ ብዙ ነገር የምናወራበት ነው። በጣም stupid ኦች እኮ ናቸው። ገባ? በደርግ ጊዜ ምንም ስራ አልሰሩም። ሲጃጃሉ ነው ያሳለፉት።
እነሱም እኮ መጥቶ ፖለቲካውን ሲነኩ
ክፉ ናቸው እንዴ! አንተ ጸጋዬ አራርሳ እኮ የአብዮት ውጤት
አብዮቱ አብዮቱ ሲፈነዳ ሳይፈነዳ የተማሪዎች ንቅናቄ ሳይነቃነቅ ምናምን የሆነ ከፍንዳታ ግን
የዛ ውጤት ክፉ ክፉ ትውልድ ነው እንዴ! ጸጋዬ አራርሳ እኮ ከአማራ ጋር የሚጣላው ታውቃለህ? ሙሉ ኦሮሞ አይደለም። You know that, right? ጸጋዬ አራርሳ የሚጣላው ሚስቱ አይደለም፣ ሙሉ ኦሮሞ አይደለም።
አሮ ኦሮሞ አይደል?
So ሚስቱ I think ሀዲያ ምናምን ነው መሰለኝ ግማሹ። ሚስቱ እንትን ናት። No፣ ሚስቱ ሳይሆን፣ አዎ ሚስቱ ጥላው ሄዳለች። የጎንደር ሴት ናት። በቃ እና ጥላው ስለሄደች በዛ እልህ ነው የሚታገል።
እሱ ታሪክ ግን እውነት ነው ወይስ እንደዚሁ ስም ማጥፋት ነው?
ታዲያ ታዲያ
አልገባኝም። አይ ብዙ ጊዜ እሰማለሁ space ላይም ሲወራ።
የብዙ ኢትዮጵያዊ ታሪክ ልንገር። ብዙ ኢትዮጵያዊ ፖለቲካ ውስጥ የሚገባው ሴት ፍለጋ ሁሉም ይገባል። የሴትና የወንድ issue ብዙ ዋጋ ያስከፍላል። እሱ ያቺ ሴት ጥላው የሄደችው ሴት ነው ትዝ የሚለው ያን ብሔር ሲያስብ። ይሄ እርግጠኛ ሆኜ የምነግርህ የትግራይ ሴት ወይ ምናምን girlfriend ወይ ምናምን የነበረ ሰው ነው፣ ወይ ሚስት አግብቶ ጥላው ሄዳለች። ገብቷል። አሁን እዚህ ሲናገር እንትኑን እሷን ነው እየተናገረ ያለው። ገባ? በዛ ጊዜ ኢትዮጵያ ኢትዮጵያ በሚል ሊከላለሱ
Okay። እና Triangle Man የትግራይ ሴት አመልጣው ነው እያልከኝ ነው?
አዎ በቃ እንደዚህ አይነት ነው። Silly ነው አብዛኛው። እኔ አሁን እንትናን መሀሪ የሚባል አለ፣ እስከ አልውሃ ምላሽ ነው የትግራይ መሬት ምናምን የሚል። እሱ አሁን ዩኒቨርሲቲ ያለ አዲግራት ዩኒቨርሲቲ የጎንደር ልጅ ይወድና ከዛን አብረን እንሁን ሲላት እግርህን ታጠብ ፋራ ትለዋለች ማለት ነው። በቃ ከዛ በፊት አሉ እኔ አማራ ነኝ ይል ነበር አሉ። ዛሬ ከአማራ ነው ምናምን እያለ የሚያወራ ነበር አሉ። ልክ ያንን ከተናገረች በኋላ አማራ ጠሉ መጣ። አሁን አማራን በቃ ሲሳደብ ነው የሚውለው። ይሄ አብረውት ዩኒቨርሲቲ የሚሰሩ ሰዎች ናቸው ቃል በቃል የነገሩኝ። እንግዲህ የሰሩ ሰዎች ማለት ነው። ይታወቃል፣ ሁሉ ሰው ያውቃል። እና ኢትዮጵያ ውስጥ የምታየው ፖለቲካ አብዛኛው የዚህ ውጤት ነው። ዝም ብሎ አይምሰልህ፣ በተራ ነገር ነው። ይሄ especially የድሮ ትውልድ፣ የደርጉ ትውልድ።
አይመቻቸው። ደርግ አሉ እኮ እዚህ አሉ የደርግ ትውልዶች አሉ። ሶስት አይነት ትውልድ አለ እዚህ፣ የንጉሱ፣ የደርግና ኢህአዴግ። አሁን አሁን ከ2 ዓመት በኋላ ብልጽግናዎች ይመጣሉ።
አሁን ራምዚ ምናምን አይታችኋል። በቃ they don't have anything ነው አይደል?
ኧረ እረፍ፣ ስለ ሰው አታውራ።
No, እንትኑን እኮ ነው፣ ያንን እንትኑን እኮ ነው። እኔ ልጁ እኮ ጥሩ ጥሩ ሰው እኮ ነው ራምዚ፣ ግን በቃ ያ age group መስሚያው ጥጥ ነው። ገብቶሃል?
ራምዚ ምን አደረገህ ደግሞ? ራምዚ ላይ መጣ።
መጥፎ ነው እኮ አላልኩም። መጥፎ ሳይሆን ያ ትውልድ እኮ ነው ትውልዱ፣ የደርግ ትውልድ እንደዛ ነው ልሉ።
ሊያነካካኝ ነው። ዳማካሴ አስኩል አይ ስም አትጥራ፣ ስም አትጥራ፣ አማራ ስም አትጥራ።
እሺ በቃ ያ ትውልድ ማለት ይኸውልህ ካሸነፈው ቂጡን የሚገጥም ትውልድ ነው። በቃ አንተ ካሸነፍክ ያንተ ደጋፊ ነው። የመጨረሻ ወበከንቱ የሆነ መጥፎ ትውልድ ማለት ያ ትውልድ። አሁን የኛ ፖለቲካ የሚበጠብጡት እኮ እነሱ ናቸው። አሁን ለምሳሌ ጎጠኞቹ ምኖቹ እነዛ ናቸው። ዳማከሴ ራሱ ዳማከሴ ያ ትውልድ ነሽ እንደ ደርግ ትውልድ ነሽ?
አዎ የደርግ ነው። እንትን አጼ ቴዎድሮስ፣ አጼ ምኒልክ፣ አጼ ኃይለ ሥላሴ እንትን ሊወድቁ ማግስት ነው የተወለድኩት።
የተወለድሽው?
አዎ ምን ነው?
አልገባኝም። እንዴት?
አዎ፣ አይ የደርግ ተወልዷል። ግን
በደርግ ጊዜ active ወጣት ነበርሽ?
No, ኧረ እኔ አልነበርኩኝ፣ ኧረ አልነበርኩኝ፣ በጣም በፍጹም አልነበርኩኝ።
አንቺ በደርግ ሲወድቅ 17 ዓመትሽ ነበር።
እኔ እንዴት አወክ?
እንዴት ኃይለ ስላሴ ሲወድቁ ነው የተወለድኩት አልሽ?
ያላቃቸውም ኃይለ ስላሴ ምን ሆነዋል?
አሁን ታዲያ ምን አልሽ እንዴ?
አይ ለጨዋታ እንዲደምቅ።
ለጨዋታ እኮ ይኸውልሽ፣ ይሄ የደርጉ ትውልድ ምንም አይመስለውም ነው የምልሽ። አገር ቢያልቅ አገር ቢቃጠል
በደርግ ነው የተወለድኩት በነገራችን ላይ።
ነው። በደርግ መወለድ ሳይሆን በደርግ ወጣትነቱ የደርግ
አላውቅም። እኔ ነገርኩህ እኮ፣ እኔ ራሱ ይሄ ፖለቲካው ራሱ በ1984 የተገዛ አባቴ የገዛው የአዲስ ዘመን ጋዜጣ ቤታችን ጣውላ ነበር። ይሄ የሰም ጣውላ እና ሲቀየር ወደ እንትንነት ስንቀይረው ጣውላውን አንስተን የዛኔ እቃዎች እንትኖቹን ይሄ አባቴ ይሄ የታሪክ መጽሐፎች ምናምን አሉ። እኛ ብዙ እንደዚህ አይነት ነገር ነው እኔ ራሴ እያነበብኩ ያደግኩት እና ጋዜጦቹ ከካርቶኑ አባቴ ጋዜጣ የሚያስቀምጥበት፣ can you stop please? እና እንትን ጋዜጣ ይሄ ጋዜጣ የሚቀመጥበት ካርቶን ከታች wet ሆኖ ተበተነና ከዛ በኋላ በሌላ ካርቶን ጋዜጦቹ እንትን ስል ከላይ ያለው ጋዜጣ የ1984 ጋዜጣ።
እኔ የምልሽ በደርግ ጊዜ 20ዎቹ መጨረሻ ምናምን የደረሰ ነው።
ፖለቲካ ምንድን ነው ማለት ምንድን ነው የሚለው ነገር በ1989 ምናምን 89 መሰለኝ ቤት፣ አዎ 89 90 አካባቢ 90 89 ቤት እንትን ሲል ጋዜጣው ከላይ ያለው የአዲስ ዘመን የ1984 ጋዜጣ ግጥም ተጽፎ በጣም ይገርመኝ፣ ትግራይ እስክትለማ ሌላው ሀገር ይድማ የሚል ግጥም አነበብኩ። ከዛ ማለት እኔ ግጥም በግጥም ነው እኔ ትምህርት ቤት ስማር አባቴ ነግሬሃለሁ ከወሌ ብጡል ጋር ስለሚያስተሳስረው ወሌ ብጡል የሚል በቃ አንቤለት ነው ትምህርት ቤት የተመዘገብኩት። አባቴ ከሀሰብ ሲመጣ በቃ እኔ እኮ የአንደኛ ክፍል ተማሪ እኮ ሆኜ ነው እኮ የአንደኛ ሁለተኛ ክፍል ተማሪ ሆኜ ነው አባቴ
እኮ ደርግ የወደቀው ማለት ነው። ገባኝ።
አዎ እንደዛ ነው። ምክንያቱም አባቴ ከእንትን ሲመጣ ከሀሰብ መጥቶ ነው እኔ ትምህርት ቤት።
እሱን ትውልድ አይደለም እልሽ። ያ ትውልድ ማለት በደርግ ጊዜ ወጣት የነበረ ትውልድ፣ ደርግ ሲመጣ 13 12 ሆኖ በደርግ ጊዜ ያደገ 15 20 ዓመት የነበረ ደርግ ሲገባ።
ደርግ ማርያምን ምንም አላውቅም።
ይሄ እኮ 67 ዓመት እኮ ነው።
ይኸውልህ ደርግ እግዚአብሔርን ነው የምነግርህ። ደርግን ማስታውሰው ደርግ ሊወድቅ አካባቢ ነው መሰለኝ። እናት አቧሬ እንሄዳለን እና እናቴ በእጇ ይዛኛለች እና ባንዲራ ሊወርድ ቁሙ ተባለ። ደርግ እኮ በእግሩ ነው ከዚህ ከኢሰፓ ቤተ መንግስት ወደ ፓርላማ ገብቶ ባንዲራ አውርዶ ይመልስ ነበርና በጣም ትንሽ እግዚአብሔርን ነው የምነግርህ። እና እናቴ በእጇ ይዛኛለች። ወዲያው ነው በቃ ደርግ ወደቀ የሚባለው ነገር የመጣው። በእጇ ይዛኝ ወደ አቧሬ እየሄድን ነው።
አብይም by the way እንደዛ ነው የሚወድቀው፣ እንደ ልክ እንደ መንግስቱ።
እና እናቴ እንትን ያለ ከዛ ቁሙ ተባለ እና ለምን አንሄድም እያልኩኝ እጇን ኧረ አርፈሽ ቆሚ፣ ኧረ አርፈሽ ምናምን ትለኛለች። ለምን አንሄድ? ኧረ መንግስቱ የቱ ነው መንግስቱ አልኩኝ። ያው በቴሌቪዥን ዜና የሚያደርቅ መንግስቱ እና የቱ ነው መንግስቱ ስላት እናቴ ኧረ ዝም በይ ስትለኝ አስታውሳለሁ። እግዚአብሔርን በጣም ነው የማስታውሰው። ከዛ አልቆየም ወዲያው ለውጥ መጣ። ተኩሱ አካባቢ ላይ የነበረው ተኩስ ጭልጭል እኛ እኔ ያለው አልጋ ስር አስገባ ማለት ያው እኛ ቤተ መንግስት ጋር ነው፣ ከቤተ መንግስት ጀርባ የእንትና የቼ ቤት ቼ ኩቬራን ታውቀዋለህ? 4 ኪሎ የነበረው።
አዎ።
የነግሩን ቤት እና የእኛ ቤት እንደ ፊት ለፊት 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 ነው። እና እንደዚህ በእኛ ከነሱ በዛኛው ጀርባ ናቸው፣ እኛ በዚህኛው ነን። እኛ ቤተ መንግስቱ ጀርባ ነን፣ የእኛ ቤት የነበረው ማለት ነውና መኖሪያ ቤታቸው የነሱ የአቶ ካሳሁን ቤት ማለት ነው። ያው ካሳሁን ይባላል የዛ ቤት ባለቤት፣ የእሷ ባለቤት የወይዘሮ ሙሉ ባለቤት አቶ ካሳሁን ይባላል። አማራ ናቸው እሳቸው። እንደ የእሳቸው ቪላ ቤት ነው የነሱ የነጉሩን ቤት እና ከነሱ ጀርባ ያለው ቤት የኛ ነው። በሚገርም ሁኔታ እና ተኩስ ነበረ። አልጋ ስር ልጆች፣ እኔ ታላቂ ለንደን ያለችው ምናምን አንድ የሞተች ደግሞ በመካከላችን ያለች አለች። ሶስታችን አልጋ ስር ገባን። ትንሿ ነበርኩ እኔ ነኝ ትንሿ። ገባን አልጋ ስር ምናምን አስገቡንና ከአልጋ ላይ ምናምን እቃው አልጋው ላይ ምናምን ነገር ብዙ ነገር ተጫነ ምናምን ተኩሱ ምናምን ነገር ሲተኩስ ልጆቹ ምናምን ሲባል አባታችን ይዛኔ የለም፣ በጅቡቲ ዞሮ ነው ከሀሰብ የመጣው አባታችን። እና ከዛ በኋላ ግን ይሄ ፖለቲካ ነገሩን አድጌ ነው ነገር ቤት እንትን ሲቀር የአባቴ ምን ማለት ነው ትግራይ ምክንያቱም ግጥም አጻጻፉ ግጥም አንቤ ስለሆንኩ ለአባቴ ትምህርት ቤት የተመዘገብኩት ግጥም አጻጻፊን ሳይ ግጥም አደራደሩ ቀጥ ብሎ ነው እንዲነበብ purposely ሰዎች እንዲያነቡት ተደርጎ ግጥሙ በጥግ በጥግ እንዴ ለምንድን ነው TPLF እንደገባቸው ማለት 89 ምን ለማለት ነው? 90 89 ምን ለማለት ነው? እንደዚህ ምን ማለት ነው ምናምን ብዬ ስጠይቅ ጠየቅኩኝ ለአባቴ ምናምን ነገር እና እነዚህ ወያኔዎቹ ናቸው የጻፉት ምናምን ነገር አለ አባዬ። እነዚህ ናቸው እነዚህ ምን ምናምን ነገር አለ አባዬ አስታውሳለሁ። እና ከዛ በኋላ ምንድን ነው የሚለው ነገር ሀብ ተብሎ ግን አይምሮ ጭንቅላቴ ላይ ይሄ ነገር ይሄ ብሔርተኝነት ትግራይ ለምንድን ነው ኢትዮጵያ እያለች ትግራይ ተብሎ የተጻፈው? TPLF ለዚህ ነው የትግራይን ሕዝብ ጎድተዋለች የሚለው። ይዛ የመጣችው ideology ለትግራይ ሕዝብ በጣም አደጋ ይዛበት መጣለች። እና ያ ነገር ነው እኔ በቃ ከዛ በኋላ ምን ማተኮር የሚጻፉ ነገሮች ማተኮር ያው ታሪክ ቤት ታሪክ ራሱ እኔ ቤት ውስጥ ካሉ መጽሐፎች ከአባቴ መጽሐፎች ስለነበር ቤት ያው የቤተሰቤ ምናምንም ስለነበር ከዛ ግን ይሄ እንደዚህ አይነት ነገሮች interested ሆኜ የፖለቲካ ነገሮችን ማንበብ ጋዜጣ መግዛት ምናምን ጀመርኩ። እያደግኩኝ ስመጣ ምናምን ነገር ፌስቡክ ላይ መጻፍ ምናምን እና የደርግ ተወላጅ ነኝ። በደርግ ነው የተወለድኩት ያደግኩት ግን
በደርግ ውስጥ ወጣትነቱን ያሳለፈ ነው። እኔ ይሄ እኮ 65 ዓመቱ ነው።
No, no, no. እንኳን እኔ ያልኩ ታላላቆቼ እንኳን ይሄ በደርግ ጊዜ ወጣት የሚባሉ አልነበሩ። ትልልቁ I think የመጀመሪያ እህታችን ይሄ እሷ እንደዚህ ከ16 እንደዚህ ይሆናታል መሰለኝ እንደዚህ 16 17 ምናምን ግን እኛ ትልቅ እህታችን ከኔ ጋር የእድሜ gap አለን በጣም ግን ከዛ ውጪ ሌሎቹ እንደዚህ አለ እንትን አለ ይሄ ደርግ ነገር አላስታውስም። ማርያምን በቃ የማስታውሰው ይሄ በእጄ ተይዤ ባንዲራ ደርግ መንግስቱ የት አለ ብዬ እናቴ ኧረ ዝም በይ ምናምን ያለችኝን አስታውሳለሁ። ወዲያው ለውጥ መጣ፣ ወዲያው አካባቢ እንትን አለ ምናምን አደጋ ነበር። ቤተ መንግስቱ ጋር ስትሆን ደግሞ ታውቃለህ፣ ቤተ መንግስቱ ጋር የቤተ መንግስት ሰዎች ነው ቤቶች ናቸው ታውቃለህ ያሉት አይደለ? የወይዘሮ ይምጡ በዝናሽ ቤት እዛ ነው። ወይዘሮ ይምጡ በዝናሽ የአፄ ኃይለስላሴ አክስት ናት። ቤተሰቦች ለቤተ መንግስቱ የቀረቡ ሰዎች መኖሪያ ቤት የግል ቤተሰቦች በሙሉ የእነሱ ቤተሰቦች ለቤተ መንግስት የቀረበ ሰው የወሎ ሰው የሸዋ ሰው ይበዛበት ነበር እዛ አካባቢ እና በጣም እንትን የሚለው መጣ ጀስትስ።
በጣም ነው የሚገርመው ብቻ።
ጀስቶ እንዴት አደርክ?
እንዴት ነሽ? ጠፋሽ ጠፋሽ።
ጀስቲስስ በደርግ ጊዜ ነው እንዴ ተወለድሽው?
አይደለችም።
በደርግ ጊዜ አዎ፣ ግን ጩጬ ነበርኩኝ። ምንም አይመስልም። ነፍስ ማቅ politically ምናምን ምንም አውቀው ነገር የለም። ህጻናት ነበር እኔና ወንድሞች ተከታትለው አትከታትላ ነው ዱብ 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 ያደረገችን እና ማስታውሰው ግን በጣም በጣም የሆነ የሩቅ ስዕል ምን መሰላችሁ? እናቶች ቀበሌ ተኮልኩሎ ሲያለቅሱ ያድሩ ነበረ የታፈሱባቸው ልጆቻቸው። በስመ አብ። ከዛ በቃ አንድ ሲለቀቅ አልቅሰው አድረው ከቀበሌ አንድ ሲለቀቅላቸው ምናምን ደስታቸው ጓዳ ድረስ ምናምን ይገባሉ ወታደሮቹ። በዱቄት በርሜል ምናምን ውስጥ ሁሉ የሚደበቁ ጎረምሶች ነበሩ። By the way ሰፈራችን ማለት ነው። ይሄና active አፈሳው ምናምን ትዝ ይለኛል የእናቶች ስቃይና ምጥ። ከዛ ውጪ ብዙም ትዝ ያ በጣም ሲቃረቡ እናቴ ልብስ ደራርቡ ኑ ልብስ ደራርቡ እና ብሉ በደንብ አድርጋችሁ በማንኛውም ሰዓት ተቃረቡ ሲባል በማንኛውም ሰዓት ልንሄድ እንችላለን ምናምን ብላ በትሪ ከበን።
እኔ ጀስት ምኖቹ ተቃረቡ ሲባሉ ኢህአዴግ ሲገባ ምናምን
ወያኔ የተቃረበ ሲባል ልብስ ደራርቡ ኑ ብሉ ብላ በትሪ ከበን ያው ከወንድሞቼ ጋር ስንበላ።
እንዲህ በዛ አስታውሻለሽ? እኛ እኮ ቤተ መንግስት ጋር ስለነበር ቤታችን አልጋ ስር ግቡ። እኔ ነኝ ትንሿ እኔ ነበርኩ እና ከሌሎቹ ትልልቆቹ አሉና እኔ የሞተች በመካከል የሞተች እህት ያለች እኔ የሞተች እህቴ እና ከአልጋ ስር ገባ።
Yeah፣ እና እንጂ ከዛ ውጭ ብዙም ነገር የለም። አይገርማችሁም? እና ደግሞ ኢህአዴግ ከገባ በኋላ አጽም ምናምን እያስወጣ ያስለቅሳል ነበረ ህዝቡን ኢህአዴግ ማለት ነው። ወዲያው እንደገባ እኮ አጽም ደርግ የጨፈጨፋቸውን አጽም እያስወጣ ያስለቅስ ነበር ህዝቡን። እና በቲቪ አስታውሳለሁ ህዝቡ ሲያለቅስ አጽም እየያዘ ምናምን ፎቶ እየያዘ ምናምን። Yeah, so እንዴት ናችሁ? በተረፈ happy Saturday, happy New Year። እኛ ጋር ጠዋት ነው።
ከባድ ከባድ ስድብ ሰምተን ነው።
የምን ስድብ?
እንዴ? በጣም ዘግናኝ ስድብ
እ?
ዘግናኝ ስድብ ሰምተን ነው።
ምን ስድብ? ብዙ አይነት እኮ ሰማን፣ አየን፣ ምናምን ጠገብን፣ አገሳን ምን አለ ብለህ ነው ሌላ የተረፈ? እም?
እንዴ የእነዘሚ ስብሰባ መቼ ነው?
ዛሬ midday Eastern Time midday ላይ ነው። እባካችሁ ተሳተፉ። ኪሳችሁን ፈተሽ ፈተሽ።
መስማት እኮ ነው፣ የምትሳተፊው ነገር የለም።
ያው እንትንም አለ፣ fundraising ም አለ። ያው ዋናው እኮ
ዋናው ብሯ ነች ነው።
አዎና ፈተሽ ፈተሽ አድርጉ ኪሳችሁን።
ብሪቱ ነው። እንትንም አድርጓል፣ አፋድም አዘጋጅቷል።
ብሪቱ
The same day, the same time።
አዎ፣ ግን time ኡ የዛኛው የአፋህድ Eastern Time ጠዋት ነው። የነዛ ምሳ ሰዓት ነው።
አፋድ ነዋ ገንዘቡ መጀመሪያ የሚልፈው።
አፋህዶች ግን like ምንድን ነው የሚያፎካኩ? ሌላ ቀን ለምን አያደርጉትም? ምን የምን ፉክክር ነው?
እንዴ ብር ነዋ።
አሁን እኛ ሰራዊቱ ያለው አፋብኃ ላይ ነው። ከምር እንደዚህ አይነት መንፈስ መጥፋት አለበት። አሁን የፉክክር መንፈስ መጥፋት አለበት። ሁለቱም they do their things። ከዛ በኋላ በምን coalition ነው የምናደርገው merge ነው የምናደርገው ምናምን የሚለውን ነገር ይወስኑ በኋላ ላይ ማለት ነው። ይሄ የፉክክር መንፈስ ግን በስመ አብ የተወጋ ይሁን በእውነት።
ህዝቡ ማስጨነቅ አለበት። ህዝቡ merge አድርጎ ማለት አለበት።
እ?
ህዝቡ እኮ ሞኝ እኮ ስለሆነ እኮ ነው። ታውቂያለሽ፣ ህዝብ ጉልበቱ መጠቀም አለበት።
አሁን one step at a time አፋጎ ወደ አፋብኃ እንዲመለስ እኮ by the way የአፋጎ ክፍለ ጦር አመራሮች እንትን ብለዋል ማለት ነው። Constructively ጫና አሳድረዋል።
አረ በጣም ብዙ አስቂኝ ነገር አለ በእናትሽ።
ጫና አሳድረዋል constructively ማለት ነው። So one step at a time አፋብኃ በደንብ ጠንከር ይበልና ከዛ ደግሞ ሁለቱ ይነጋገሩ። ሸዋ ላይ I think ጥሩ ነገሮች ዜና እየሰማሁ ነው። መልካም ነገሮች እንዳሉ between
የአፋጎ star እንትና ነው። ማን ነው ስሙ? ዝናቡ።
የአፋጎ አይ
ዝናቡ በሳቅ ነው ግን ፌስ ቲክቶክ ላይ ነው የሚውሉት by the way።
ዝናቡ ይኸውልህ፣ ዝናቡ በወታደራዊ አንቱ የተባለ ነው። ነገ ምናልባት የመከላከያ ፊልድ ማርሻልም ሊሆን ይችላል።
ማነው ቲክቶክ ላይ የሚውለው? እነ ዝናብ?
ግን
No፣ ውይይቱን ያደረገው እሱ ነው እና እዛ ውይይት ላይ እንትና ጀነራል ተፈራ አሰድበኸኝ
ኧረ ዳማዬ ማአት ስራ አለብኝ እኮ ታቶሮሪ ቤንታይ በፈጠረሽ።
እሺ፣ አይ እኔም እንትን እላለሁ።
እሺ
እሺ።
እስካለው ላገልግልሽ።
አሰድበኸኝ
እስካለሽ አንዴ ልጆቹን ላለባብስ።
እሺ።
በአፋጎ በኩል የተወከሉ ልጆች ነበሩ ለውይይትና ተፈራ መጥቶ ጀነራል ተፈራ ሙልጭ አድርጎ እኔን አሰድባችሁ እናንተ ምናምን ምናምን እያለ ያው complain አደረገ ማለት ነው። ከዛን ዝናቡ መጣ ለበለቧት ነው ጸጥ አላሉ ተፈራና በሳቅ የሚገል ነው።
ምን ላይ ነው?
አንተ ግን ያመሃል እንዴ?
ቆይ ቆይ ቆይ
አሁን ምንድን ነው የምታቀጣጥለው የእነሱን ወሬ?
ቆይ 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 ማን ነው?
No፣ እሱማ ሰላም እኮ ወርዷል እኮ ውይይቱ ምን ይመስል ነበር ነው የምልህ።
ቆይ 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 እንትን ጠረጴዛ
እና የሁለቱም complain ግን ቲክቶክ ላይ ተሰደብን ነው የነበረው።
ቆይ ስማ ቆይ ስማ ቆይ ማን ነው ቲክቶክ ላይ የመጣው?
ቲክቶክ ላይ መጥተው ሳይሆን ውይይታቸው ላይ በቲክቶክ አሰደብከኝ፣ በቲክቶክ አሰደብከኝ ነው ጭቅጭቁ የነበረው ብዙ ሰዓት የፈጀው።
Okay፣ አፋባሃ አወሩ እንዴ just እሱ
እና የቲክቶክ አፋባህና ፋጎ አውርተዋል። እንዴት ተስማሙ?
እንዴ የከርመሽ ነው እማዬ? ቦርቄ ቦርቄ እንደው ምን ነበርሽ?
ግን
Space መተሻል ነበር እንዴ?
ግን አያችሁ ደጋፊዎች የምታደርሱትን
ምን የሚበረታታ ነው?
No፣ እኔ ከጎጃም ፋኖ መግለጫ እንጠብቃለን ሲልሽ ስለነበረ ነው አኪላ።
damage ይኸውላችሁ።
አይ አይጠበቅባቸውም ለብቻ ማውጣት፣ ምክንያቱም already already እኮ የአፋብኃ አካል ምን አሉ?
አይ እስኪመጣልን ያው መጣ እኮ ተናገሩ እኮ አሉ ነው አሉ እንጂ ራሳቸው ጎንደር እዝነን እኮ እንትን ጎንደር እዝ አልኩኝ እንትን እዝነን
ቴዎድሮስ እዝ ብለው የክብር የክብር አክሊላቸውን ተጎናጽፈዋል። ጎንደር ቴዎድሮስ እዝ።
ተይ ተይ እሱን ቆይ። እና በጭቅጭቁ ላይ ትልቁ የተነሳው complain በደጋፊዎቻችሁ አያችሁ አይደል? ደጋፊ ነን የምትሉ ሰዎች እርስ በርስ አትሰዳደቡ። የምታመጡት ጭቅጭቅ አሁን አንድ ሰው እዛ ላይ ዋና አማራ ተናገረን ያለ የለም። ይበሉን ነው፣ ገብቶሻል? ይበሉን። እኛ ማንንም ደግፈን ማንንም ነቅፈን አይደለም፣ ለአማራ ህዝብ ብለን ነው የምንናገረው። አቋም ግን የያዛችሁ ሰዎች እባካችሁ አትሰዳደቡ። በቃ ትልቁ ውይይት አሰደብከኝ አሰደብከኝ ነው። እ? ይውላሉ። ገባሽ? ምንም የሚሰሩት የለም። እረፍት ቀናቸው ላይ ምናምን ምናምን በቃ የሚደበሩት በቲክቶክ ላይ ባለ ፖለቲካ ነው። ጥሩ ነው። ፖለቲካ በፍጥነት ይማራሉ፣ update ያደርጋሉ ራሳቸውን።
ግን seriously ባይወስዱት ጥሩ ነው።
ደስ
በአንድ ጆሮ ሰምተው በአንድ ቢያፈሱት ሚዲያ ላይ የሚሰሙት ጆሮ የ social media ላይ የሚሰሙት በተለይ የቲክቶኩን።
አንቺ መናገር ሳትችይ እኮ ስትቀሪ ትንገበገቢያለሽ። ታውቂያለሽ? አ? አስቢ፣ እውነታ የሚያውቁት እውነት አለ ምናምን መናገር ሳይችሉ ሲቀሩ እንዴት እርር እንደሚል። ወዶ መሰለሽ እንዴ ዘመን ኑና ተዋጉ የሚለው እኮ ወዶ አይደለም መሮት ነው። እንዴ gift ሁላ የሚሰጡ አሉ እኮ ፋኖች። ሰው ምን ልልሽ ነው they're just ordinary ሰዎች ናቸው። ግን ይሄ ደጋፊ ነን ያላችሁ ሰዎች አትጣሉ። አሁን አንዳቸው ዋና አማራ ተናገረን ምናምን ብሎ complain ያደርግላል። በቃ እነሱ ሁሉንም ነው የሚናገሩት።
እናንተ ከሁሉንም ነው የምዘረጠጡት።
አዎ ሁሉንም ነው ያጠፋን እንገርፋለን።
ከጫፍ እስከ ጫፍ ነው።
አዎ አንምርም።
አይ፣ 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 የእናንተ ደግሞ አመራሮችን
እኛ እኮ fair እኮ ነን።
እንትን አመራሮችን የማክበር ነገር እንደ leaders
Justice እኛ እኮ fair ነን። ተይው እሱ የሚከበሩ በስራቸው ነው። ግን fair ነን እኛ አሁን በጥፋት ሁሉንም በኩል ደረጃ እንገርፋለን። ገባሽ? So አሁን እኛን አንድም complain ያደረገ የለም። እነሱም በቃ ዋና አማራ ካልሰራን ይመቱናል፣ ከሰራን ያከብሩናል። በዚህ ተስማምቶ እናንተ ግን ደጋፊ ስለሆናችሁ የምትናገሩት ፈልግ በእናትሽ መሆኒ በጣም የሚዘገንን ነው ህዝቡ የተመታው። ጭራሽ እንደ አይሲስ ጭንብል አድርገው ይጨፍጭፉን። እ?
What happened?
እዩ እንዴ እናንተማ እንትን ላይ እኮ ናችሁ ያላችሁት። እንዴ ምንድነው? ጥምዶ ነው ዝምዶ ነው?
ምንድን Pin እየተደረገ ነው።
No፣ ከአንድ ከ1 ሚሊዮን በኋላ የማይለመድ ነገር የለም። አንተ ደግሞ
እንዴት?
በቃ ሞትን ተለማመድ ነው። ከዚህ በኋላ 10 ሚሊዮን ቢገባስ ጣጣ ነው እንዴ? 100 ሚሊዮን በለው።
ማን ነው የሚያወራው አሁን?
እንትና ጀሺ።
ይዝለስ ነው አይታይም። ለዛ ነው።
እናንተ ቆይ ግን ፊታቸውን ሸፍነው የተባለው ነገር የአልሸባብን የተለጠፈው ነገር የአልሸባብን እንትን ፎቶ አይደል የተለጠፈው?
No ይሸፍናሉ እኮ ነው የሚሉት። አቤት እና አዲስ አበባዬ ብር ሊዘርፉ እንዴት እንደቋመጠች አየሽው? አዲስ አበባዬ post እያደረገች የሲምፖዚየሙ ላይ ልታልብ በስ ናፍቋታል። እሷ ቤተልሔም ዳኛቸው የ GoFundMe የ fundraising ገንዘብ እንደናፈቃቸው ቤተልሔም ዳኛቸው እኮ እኛ ራሱ fundraise ስናደርግ ትመጣለች፣ ከስር ትቀመጣለች። እንትኑ ይሄ የ fundraising እንትኑ vibe ሁሉ ይመቻታል። እላይ መታ ሁሉ የተቀመጠች
ምን የሚቦጨቅላት ነገር አለ? ምን ጠብ አይለስ
በቃ ሱስ ሱስ የያዛቸው ሰዎች አሉ። እንዴ ታዲያ እና አዲስ አበባ አታያትም እንዴ?
No ምንድን ነው ሰው እንዲያዋጣ contribute ማለት ማነሳሳት ምናምን
አዲስ አበባ እኮ እኛን ለምን እንደምጠላን ታውቂያለሽ? እኛ የትሪፕሌን ገንዘብ እንዳይሰበስብ ሽባ አድርገነዋል።
ነው። አሁን ይኸውልህ አሁን በአፋ ስም ነው የሚሰበሰበው። በፊት በተቋማቶቹ ይሰበስቡና
ይካፈላሉ። እነዚህ እኮ አብረው ነው የሰሩት። ይኸውልሽ እንዴ 2 ሚሊዮን ዶላር እኮ ላጥ ያደረጉ ናቸው።
እኮ አመራሮቹ ያውቃሉ። ምን ያህል ገባ የሚለውን አመራሮቹ ያውቁታል። ከዛ
እና ከአመራሮቹ ጋር ይበላሉ። ምን ችግር አለው እንዴ? አልሰማሽም እንዴ? የ currency ነው ምናምን እያሉ ሲበሉ ይኸውልሽ አመራሮቹ የሚያውቁት ለምሳሌ በ Zelle የተመጣውን በምናምን በምን አንዳንዱን ላያውቁት ይችላሉ። ገብቶሻል? ቢበሉ ምንም አይሏቸውም እኮ።
እኮ ይኸውልህ አሁን የ collective leadership እኮ ውበቱ ይሄ ነው። ገባህ?
ምንም ውበት የለውም።
This much this much ቆይ ቆይ አይደለም፣ this much amount raise ተደርገዋል ብለው አራቱም
ማንም check አያደርግሽም። እና ተስፋዬ ወልደ ስላሴ አዲስ ቴስላ የገዛው ዝም ብሎ ነው?
ቆይ ልንገርህ፣ አራቱም አመራሮች የሚያውቁት number ይኖራል። Gross የሆነ እንትን የሚል አይደለ?
ማይታወቅ አለ። ይኸውልሽ ማይታወቅ አለ። ለምሳሌ ገንዘብ ሲሰጥ ብዙ ሰው comfortable የማይሆንባቸው ነገሮች ስሙ በማይታይ መልኩ ምናምን ይሰጣል። ብዙ ብሮች አሉ ተተራርፈው የሚመጡላቸው ገብቶሻል። በዛ በደንብ ነው የሚበሉት። Even ምን ልከናል ብሎ ይበሉ የለ እንዴ?
እኔ ግን ያው some amount efficiently 100% እኔ for every $100 I give in my head ግማሹ እንኳን ቢደርስ እያልኩ ነው የምሰጠው።
Some amount አይደለም ትልቅ ብር ነው የሚልኩ። Thank you.
ሁሉም ላይደርስ ይችላል። ሁሉም ላይደርስ ይችላል።
አማራ እንዲህ ነው የሚያስበው። አሁን እኔም ስሰጥ እንደዚህ ብዬ ነው። ሁሉም ሰው ሲሰጥ እንዲህ ስለሆነ ተቀባዩም እንደዛ። አሁን ፋኖች እስከ 1 ሳንቲም ድረስ ተደራድረው አሁን ለምሳሌ እንትን ውስጥ አፋድ ውስጥ አምሳሉ ነው ምናምን የሚባለው ደህና ብር ግንጥል አድርጎ ወስዶባቸዋል። በቃ ጸጥ ነው ያሉት። ገብቶሻል? 300,000 ዶላር ምናምን ላፍ አድርጓል አለ። እንትና ቤቱን ገዝቷል። የማን ነው ስሙ? የበፊቱ እንዲያውም ranch ምናምን ያለው አሪፍ ቤት ነው የገዛው። ማን ነው ስሙ? ይሄ ከአብይ ሚስት ጋር አብሮ ዘማሪ የነበረው ሰውዬ ማን ነው? የምሬ ወኪል የነበረው።
አቶ ዳምጤ ደምጤ።
እና አቤት አዲስ አበባ እንዴት ደስ እንዳላት ናፍቋት። አንቺ
አንተ ግን የሆነ personal beef አለብህ ከእሷ ጋር።
Personal beef እኮ አይደለም።
እም?
የአማራ genocide ተብሎ ሰው እያለቀሰ እያለ እያለቀሰ እሷ ነካ ነካ አርጋሽ የፋኖ ኩባያ ትገዛለህ ትልሻለሽ። ፋኖ ዥንጥላ
ኦ እየመጣች ስለምታበሽቃችሁ ነው አይደል? ትመጣና welfare kings ትላችኋለች። እናንተ ደግሞ trigger ትሆናላችሁ።
ሸጣ ነው እንጂ No፣ እኛ እኮ በዛ ተናግረናት ነው ስላልናት እኛን እንደዛ ብላ ልትሰድበን ትሞክራለች። ግን በዛ ሳይሆን እዛ እኮ ሰው እኮ ይዟት እኮ ነው። ለአንድ ሰው ዠንጥላ፣ ብርጭቆና ቦሎ፣ የመኪና ቦሎ ነው sticker ሸጠች። አማራ genocide እየተባለ ፋኖ ማርክ እኮ ጠንቅቆ ያውቃታል። ሰልፍ ላይ ብዙ ጊዜ ሰልፍ ተገኝቶ አሁን
እኔ ግን I'm so happy እንደዚህ አይነት ቅራቅንቦ ውስጥ involved አይደለሁም።
ጓግተዋል አይገልጸውም። በስመ አብ። ይሄ fundraise ይኸውልህ ሱስ ይሆናል ደግሞ ታውቂያለሽ አይደል? ይሄ ብር አግኝተው ላያገኙ እንዴ ነገሩ 79,000 ዶላር እኮ እነ ቤተልሔም ዳኛቸው ሲከፋፈሉ የእሷ ቡድን እሷ እንኳን የለችም ሲከፋፈሉ እኮ ቪዲዮ ደርሶን እኮ post አድርገነዋል። እኛ እ? በምንዛሬው አድርገን የምንለው
እናንተ ሳትቦጭቁ
ለምን እኛማ ምን የሚያገናኘን ነገር አለ? እኛ እኮ ብር ስናሰባስብ እኮ በእኛ account እኮ አናሰባስብም። ብንሞት ከገንዘብ ጋር እንገናኝም እኮ እንሰጣለን እንጂ በእኛ account የምንሰበስበው ነገር የለም። የራሳቸውን አሁን ነጋሼ የራሳቸውን account ከፍተው የራሳቸውን አቶ ተክለ ጻድቅ የሚባሉ ሰው ወክለው ምን ብለው ሰጡን። ወደ እነሱ account ነው እነ ጋሼ password ሰጥተዋቸው እርስ በርስ እንዲያወራ ግን even እንዳይበሉ ማለት ነው። እ?
እንግዲህ public funds እንትን ማለት mismanage ማድረግ እንግዲህ አፍሪካ ውስጥ ያለ reality ነው።
No ለምደዋል።
በሚያሳዝን ሁኔታ
ይኸውልሽ ይሄ እነዚህ አሁን ለምደዋል።
ኦዲት system ምናምን ስለሌለ እኔ that's why እኮ እዚህ fundraising anything in diaspora fundraising የተመለከተ ነገር public audit system መኖር አለበት።
ከእኛ ጋር by the way በጣም ብዙ ሰው እንጀራ ገመዱን ገዝተናል ዘግተናል።
ግን they don't want to do it.
እውነቱን ንገሪኝ ካልሽ የጋሻን እንጀራ ገመድ ዘግተናል። የትሪፕሌን እንጀራ ገመድ ዘግተናል። እንዳለን ያስቆምናል። ገብቶሻል? በቃ እንጀራቸውን ነው። እኛ እኮ ቢጠሉን እኮ አልፈርድም። By the way ብሩን ነው ያስቆምንባቸው። ለ advocacy እያሉ ብር ይቀበላሉ፣ ስራ አይሰሩ። አለቀ። እንዴ 50,000 ዶላር just imagine የአማራ ህዝብ እንዲህ ተቸግሮ 50,000 ዶላር የአማራን ባህል ለማስተዋወቅ print አድርገን ቲሸርት ከሰርን ብለው የአመታዊ የታክስ ሪፖርታቸው ላይ አስገብተዋል።
በአማራ genocide የከበረች መዓዛ መሀመድ ናት። By the way.
አዛ መሐመድማ እኛ ራሱ 3,000 ዶላር መጀመሪያ ሰጥተናታል ለሆነ ስራ በቢልቦርድ። አንቺ እኮ እኛ እኮ ሳት እኮ ነን በእውነት። እኔ አሁን አማራው ዛሬ ዝም ብላችሁ መታችሁ ዘብ ዘብ ትላላችሁ። እኛ እኮ ዲሲ ላይ እኮ በቢልቦርድ የአማራን genocide እኮ በመኪና ላይ አሰርተን እኮ 2,000 ዶላር ከፍለን እኮ ቀኑን ሙሉ እኮ ስናዞር እኮ ነው።
አኪለ
ማን ነው እንትናችሁ
እ?
ጉድ እኮ ነው። ያን 5,000 ዶላር ሚሳኤል ብገዛበት ይሻል ነበር ሱዳን ላይ በእውነት ምን ጥቅም የለውም።
ከእናንተ ጀርባ ያለው ማን ነው? ቆይ ከዋና አማራ ጀርባ ያለው ማን ነው ግን?
No, አይ ያኔ እንኳን public fund ነው።
Who are the invisible hands behind you guys?
እኛ public fund ነው የዋና አማራ ገንዘብ ብቻ ሳይሆን public fund ነው። እኔ ቁጭ ብዬ 60,000 ዶላር ሰብስቤላችኋለሁ ለትሪፕሌዎች። 8 ቀን እንቅልፍ አጥቼ መጨረሻ ከሳሁ። ታውቂያለሽ? ከአማራው ታሪክ እያወሩ
ጥሩ exercise እኮ ነው። ጂም ሳትሄድ መክሳት ማለት
ወይ
ለጤና አሪፍ ነው። ግን ሚሳኤል ድሮን ምናምን አላሰባችሁም? ምንድን ነው እያሰባሰባችሁ ጭንቅላት
ባይሆን እንዲያውም ተሸውደን እንጂ አማራው ምን ላይ focus ማድረግ እንዳለበት ታውቂያለሽ? እነዚህ ሮኬት መስራት የሚችሉ ከዝም ብሎ ከዩሪያ የሚሰሩ አሉ አይደል አረቦች፣ እነሱን ዝም ብሎ ከእነዚህ ሁቲዎች ከየመን ከምናምን አምጥቶ አንድ 50 ብናመጣ ፋኖ ውስጥ ሄደው ቢያሰለጥኑ በቃ አለቀ። ይሄ መንግስት
በንጋታው እንደራደር ነው የሚልክ።
ኧረ ወዮ፣ ኧረ ወዮ!
መቶ ሺህ 100,000 ከምገብር
እናንተ ኧረ የሁለተኛ ጊዜ ነው ሁቲ ምናምን ስትል ስሰማ ማለት ነው። ፋኖን ከሁቲ ጋር ለማያያዝ ጠንክራ እየሰራ ነው እና ምድር ኧረ እባክህን take it easy.
ሉጢን ሉጢን ያለው ሁቲ አላለም። አይ አንቺ
አይ እሺ ተይው በቃ normal እሺ ተይው።
እንደ
አንቺ ትግል አይደለ ትግል ነው ያልሽው ወይስ
ከአንተ ከቻይና እሺ ከቻይና ቢያመጡ weapon
ምን እያወራ ነው ጀስትስ?
ህዝብ እያለቀብሽ አይደለ እንዴ? ምንድን ነው?
ሁቲ ሁኑ ይለናል።
ከቻይና አይ ከቻይና ከቻይና
ተፈራን ነው።
ጉድ እኮ ነው።
ከቻይና ቢያመጣ እሺ ከቻይና እና
ገጥመን መስሎኝ ጀስተስ በባሌም በቦሌ የትንፍጪው ዱቄቱን አምጪ አይደል እንደ ጨዋታው።
እንዴ ፋኖን ዓለም
በጣም በሚያሳዝን
ጉድ እኮ ነው።
አቀፍ ዓለም አቀፍ terrorist ልታስብለው ነው።
ቆይ አንዴ በጣም በሚያሳዝን ሁኔታ እኛ የአማራ ብሔርተኝነትን እንሰራለን ስንል ኦሮሞችን አማራ አድርገናቸው አረፍን። አሁን እንዳለ ኦሮሞ ስለ አማራ ፖለቲካ ከመቆየቱ የተነሳ ውስጥ የሰላም ብያለሁ ፋኖ ከመቆየታቸው የተነሳ
ኧረ ሰላም good morning። ጥሩ point ነው ያመጣኸው። ወደዛች ነው የመጣው።
ሳያስቡት አማራ እየሆኑ ነው። በቃ በእውነት
ትናንትና እኔ ጀስተሰው እንዴት አደራችሁ?
side ሁሉ ይዛሉ እኮ የአማራና አማራ ሲጨቃጨቁ እኮ የአንዱን አማራ ከልባቸው side
ሰላም ብያለሁ።
They're obsessed with Amhara.
ይይዛሉ።
በጣም obsessed.
Can you believe ትናንትና እኮ አባረረኝ። ከአንገት ነው ከአንጀት ብዬ ተባረርኩ እኮ ከቲቢ space። ምንድን ነው ለምንድን ነው ያባረረኝ? ጀስትስዬ አንቺ ነበር ሰላም ብያለሁ።
እንትን ነው ለመሰለሽ አኪለ ሁለት ሚሳኤል ገዝታችሁ አዲስ አበባ ላይ ላኩት።
አማራ ዳማዬ ቆይማ አንድ ጊዜ አረ ጥያቄ ያለኝ ቆይ useless ቆይ Useless ቆይማ አንተ የአንተ ተው እኮ useless።
በንጋታው ትደራደራላችሁ። በእውነት።
አይ ግን እኮ ብዙ by the way guys ይኸውላችሁ እኛ ዝም ብለን ነው ጊዜያችን የምናባክነው። ይሄ ትግል ለማሸነፍ ሁለት ነገር ነው። አዲስ አበባ ለመግባት ያው አንድ ሶስተኛ አለ እዚህ የማይወራ የብአዴን የወረዳ አመራር ቅጥቅጥ አድርጎ ወረዳዎችን totally ማፍረስ አንደኛው approach ነው። የመሳሪያ ብልጫ ግን ከፈለግን እኮ የዩክሬን እኮ FPV የሚባሉ ድሮኖች እኮ ናቸው። በጣም ስንት $80 ምናምን እኮ ነው የሚሸጡት። $100 እኮ ነው የሚሸጡት። አሪፎቹ የሚሸከሙት እስከ 300 ዶላር ነው።
ያ እሱ ላይ ሞርታር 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 ገጥመ በ300 የ10 ሚሊዮን ብር ታንክ ማቃጠል ማለት ነው።
ጀስትስ
የ15 ሚሊዮን 300 አስይዘህ 15 ሚሊዮን በላ።
ወይ
የምር ከነዚህ ጋር ታውራ ሳይንሱ ወደ ሳይንሱ ሂድ።
አዎ።
የምሬን ነው። ቀልድ ይመስላል እንጂ
ቆይማ useless ዬ ዋና የመጣሁበትን ቆይማ ጀስትስዬ ትናንትና የሚያስቀይም ንግግር ነው እንዴ ተናገርኩ ለታየቢ እብድ ብሎ ያባረረኝ ማለት ነው እንዴ። እውነት እኮ
የኦሮሞ ፖለቲካ አላምነውም ምናምን ስትይ ያው በ negative ስትጀምሪ ለዛ ነው trigger ያደረግሽው።
No እውነቴን ነው እኮ እኔ ከምሬ ነው። By the way የትግሬና የኦሮሞ ፖለቲካ አላምነውም። Never ሙቼ ነው እንዴ አላምናቸውም። ግን የከፈተው space ምን ለማድረግ መሰለሽ? To divide and conquer the Amhara nationalists። እቺ ገብታኛለች። እኔ ከአንገት ነው ከአንጀት ያልኩትም ለዛ ነው። እብድ እኮ ነው ያለው። ሂ ሪሙቭ ሚ ሂ ጋት ማድ። ሲጀምር ስለ የሚያወራ የነበረ ስለ አማራ ፖለቲካ ነው። በቃ ፋኖ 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 ነው እንዴ። እሱ ኦፌኮ ነኝ ብሎ ከከፈተ ስለ ኦፌኮ እኮ ነው ማውራት ያለበት አይደል እንዴ? ከልብ እንዳልሆነ ታየዋለህ።
ነው ለመሸጥ የፈለገው ሀሳብ እዛ ጋር እኮ ምንድነው በትጥቅ ትግል አትገቡም፣ ለስልጣን ነው የምንታገለው አትበሉ። ይሄ አስበሽዋል? የጅል ፖለቲካ። እኔማ ዋጠው ለስልጣን ነው የምንታገለው አልኩት እኮ። ርስት ርስት አትበሉ፣ ለስልጣን ነው የምንታገለው አትበሉ። ጥያቄያችሁ የዴሞክራሲ ምናምን ከሆነ መነጋገር እንችላለን። I'm like, dude, like, don't tell us ለምን እንደምንታገል don't tell us። Plus ደግሞ አዎ ምንም አንሽኮረመምም፣ ለስልጣን ነው የምንታገለው፣ የርስት ጥያቄዎች አሉን። ዋጠው ዋጠው ዋጠው።
ብቻ ፋኖ ከዚህ በኋላ የሚያገኘውን ዶላር ወደ ጥሩ ነገር ማድረግ አለበት።
አሪፍ አሪፍ ምርጥ ምርጥ long range short range ሚሳኤል 400 ኪሎ ሜትር 800 ኪሎ ሜትር ታጫውተዋለህ እንጂ ሌላ ምርጫ አያቶላ አላየሁም እንዴ?
አይ እሱ ውድ ነው፣ ውድ ነው እሱ።
ተጠበጠበ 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 በእስራኤል። ከዛ ብድግ ያደረገና አራት አምስት አራት አምስት ጡዝ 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 ያደረገው ኧረ አሜሪካ አስቁሚ ሰውዬ ብላ ተገላገሉ ማለት ነው። አየህ።
እነሱማ high level ናቸው። አይ ቢያንስ ትንንሾቹን ድሮኖች መግዛት ይቻላል። ገዝቶ እኮ በቃ እኮ
አይ እሱ እኮ አሁን እዚህ ምን እሱን አሁን እዚህ ስላወራ ነው ምን ይመጣል ብለህ ነው?
ኤርትራ እንደው እኛን ካገዘችን ማለት ነው ማሰልጠኛ ቦታ ብትሰጠን።
የእንትን ግን የአማራ ዳያስፖራ ግን human resource ኡ human resource ኡ ማለት አንተ አንተ ምላሳም ስትዝ በላ እንትን በጣም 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 huge የሆነ human capital ኖሮት በጣም underutilized የሆነ human capital ማለት የአማራ ዲያስፖራ በስመ አብ
ዋይ እኛ እንኳን ከኋላ ተነስተን ስንት ሚሳኤል አስገብተን አድዋ ሚሳኤል በሚሳኤል ነው፣ ድሮን በድሮን ነው። በእውነት አሁን ተመልሶ አድዋ ላይ ከመጣ አኪለ እውነት ነው የምልህ ቦሌ ነው የምንመታው። ቦሌ አየር ማረፊያ መሀል ላይ በቃ ቡቡ ነው በቃ አናቱን ነው የምናፈርሰው።
መች ተማረ? የተማረ እኮ የለንም እኮ።
waste waste of resource። እሱ ብቻ አይደለም አይደለም እሱ የመማር ያለመማር አይደለም ብለህ እንደ ብዛቱ
የለም እኮ የተማረውም መሀይም ነው። የተማረውም ጭሰኛ ነው። ልቡ ተራራ አይደለም። የተማረውም ጭሰኛ።
No, mobilize financial mobilization ላይ በጣም ደካማ ነን። When there is like big potential እያለ
No, ገንዘብ እኮ ይሰበሰባል። ይኸውልሽ የገንዘብ የአማራ ህዝብ እምቢ አይልም። በእውነት የአማራ ህዝብ እኮ የተቸገረ ሁሉ የሚረዳ ነው። በቲክቶክ አሁን ብትሄጅ እኮ የሆነ ሰው ራበኝ ካለ የሆነ ሰው ካኮረፈ ያወጣል፣ በደንብ ያወጣል።
ለአማራ cause ሲባል ግን ይጨንቀዋል።
ግን ሰዎቿ ያላወጣም እንዴ?
ለአማራ cause ሲባል
አንቺ በ2 ቀን እኮ 2 ሚሊዮን ዶላር ሰብስቧል።
እሱ APF አይ
Sorry አማራ ልግባ እስኪ እዚህ። ጀስተስ ጌታቸው በየነ, he lives here in the state I mean እነ Triple A ዎች እነ ቴድሮስ ትርፌ አሁን organize ለምን የእሱን ገንዘብ አሰበስቡትም መጀመሪያ?
ዘረፉት።
እና አዲስ አበባ እኮ ነበር የሚሰበስቡት። አናቅም እንዴ? እንዴት እንደሚደረግ እኮ እናውቃለን። ጀስተስ አሜሪካ ያለው የዳያስፖራ ገንዘብ ያሽ ተብሎ የሚመደበው ድንቁር ያለ ደንቆሮ በጣም ስራ አይሰሩ፣ የራሳቸው mortgage መክፈያ።
ብሩን ይከፋፈሉታል። በቃ
እኔ ትቻለሁ because ብዙ ሰው ጋር ከምጨቃጨቅ ብዬ የራሴ ላይ ፈጥሬያለሁ።
ሁሉ ሰው ሰልችቶት ነው። እሺ ጀስቲስ ይኸውልሽ
መርዳት ከፈለጋችሁ ለምን ለእርዳታ በራስሽ በቃ የሆኑ ሰዎች ትመድቢና በቃ የሆኑ ሰዎች የሆኑ ሰው ያውቃሉ፣ በእነሱ መላክ። እኔ እንደዛ
የሺ እኮ የዋህ እኮ ናት ታውቂያለሽ። እህል ሳይቀር ረድታለች ለፋኖ የሚበላ አስፈጭታ በሶ። ሰው እኮ መጥቶ እዚህ ሲናገራት ይገርመኛል። በጣም ብዙ እኮ ያደረገች ሰው ናት። እና guys
እና anyway ግን ይሄ አሁን በ political ስልጣንም እኮ ይቀጥላል። ይሄ culture by the way ይሄ public fund abuse ማድረግ
ይሄ ይኸውልሽ እንዴ እኛ እኮ ሀሳባችን የነበረው የአማራ ዲያስፖራ አማራ ባንክ ላይ ሳይቀር ብዙ ዶላር inject አድርጎ የአማራ ባንክን powerful እንዲያደርግ ምናምን ብዙ ነገር ነበር የምናስበው። ግን የአማራ ዲያስፖራ በሌባ ተዘረፈ፣ በብአዴን። ሰው እኮ ፈርቶ እኮ ነው፣ ሰልችቶት እኮ ነው ይኸውልሽ የሚያምነው ሰው።
No, ዳያስፖራው by the way የተለየ እንትን የለውም እኮ፣ የተለየ mindset የለውም። ከዛ society ተቦጭቆ ከዛ society ተቦጭቆ የወጣ ነው።
ያም ሌባ ነው።
የተለየ engine እኮ አይደለንም። ገብቶሃል?
No, የዛ ሳይሆን ችግሩ
ስለዚህ culture, that culture of
ተጠያቂነት ያለው አሰባሰብ አለመስራት፣
Exactly. አዎ እሱ እንደዚህ አይነት transparency
ሲለምኑሽ ያሳዩትን ባህሪ
ይሄ ቆይ ልንገርሽ፣ እነ ብርሃኑ ነጋ እነ father ን ምጥምጥ አድርገው እንዴት እንደሚሆኑ ያሉ የእነሱ replica እኮ ናቸው እዚህ ያሉት። እና youngster ሆኖ I think እንዴት ነው when I grow up I'm gonna እንትን የሚሉ ነው የሚመስሉት። No, አንደኛ it's wrong። አዲስ አበባ እኮ መሰብሰብ የለባትም። መገምገም ግምገማ ነው የሚባለው በኢትዮጵያ ቋንቋ።
ኧረ አትማት አዲስዬን ቅመም
Evaluate ተደርጋ no ሰላማዊ ሰልፍ እንዴት እንደሚያበላሹ no እኔ ሀቋን ነው
አዲስዬን አትሟት።
ሰላማዊ ሰልፍ ላይ እኮ ብር እንትና አበበ በለው ልንገርሽ፣ አታዩ እሷን ተዋት፣ አበበ በለው ይሻላል።
የምነግርሽ።
አበበ በለውና አዲስ አበባ አንድ ናቸው። ሰው ስለ አበበ በለው ሳወራ አዲስ አበባ
ሀብታሙ አያሌው በአማራ ደም ላይ እኮ ነው የገነባ።
Exactly, ሀብታሙ አያሌው።
ሀብታሙ አያሌው ይሻላል እኮ። ሀብታሙ አያሌው ሰልፍ ላይ መጥቶ አይበጠብጥም። አበበ በለው እኮ ሰልፍ ላይ እኮ ቦሎ እንትን ይሄ sticker ግዛ ይልሻል።
እስክሪቢቶ፣ sticker፣ አንገት ላይ የሚደረግ scarf፣ nervous ነው የምትሆኘው እኮ እንዴ። ቆይ እንደገና ደግሞ ተደርድረው የሚመጡት በአማርኛ የሚያወሩ እንግሊዝኛ የሚያወሩት እንዲሰሙኝ ብለሽ ሂደሽ pathetic ያል እስኪ አንድ ጊዜ ቆይ።
ጉራጌዎች ናቸው እነሱ።
እንዴ squad ሁሉ አለ።
እንዴ
Squad
ስልጤ ናቸው። አማራ መስለው የሚመጡት
ሰልፍ መሀል
ጊዮናዊት የምትባል ደግሞ ነበረች ከነ አዲስ አበባ ጋር፣ የት ጠፋች እሷ?
የስልጤ ጎንደሬ ነው።
እነሱ እኮ የሴቶቹ እነሱ የ lesbian ኑ group እኮ ነው።
Exactly እነሱ አራት ካብት እኔን የሚጠሉኝ እኮ እንዴ ለሰላማዊ ሰልፍ በአማርኛ መሆን የለበትም በእንግሊዝኛ።
እነሱ እኮ እንዳለ ሴቶች።
እኔ ደግሞ የምበጠብጠው ሌላ ነገር ብዬ ነው።
ያውቃሉ እኮ እንግሊዝኛ ግን ያውቃሉ እነሱ ሌላ ሌላ የፕሮቴስታንት እና የሴቶች group ናቸው እኮ።
እቺ ደመቀች ምናምን group ኦች ውይ
እነሱ እኮ የፕሮቴስታንት group እኮ ነው።
lesbian ልክ ነህ፣ lesbian group።
ወንድ እኮ ነው ሚስቱን ይዞ መጥቷል እኮ
ኩዊን ላቲፋ ይላል።
ለማንኛውም ዛሬ ደጎስ አድርጉ ማለት ነው። አርፋችሁ ደጎስ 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 ደጎስ።
አይ፣ ድቁስ ኧረ፣
ጀስተስዬ ደጎስ የሚባል እኔ life እንዳልኩሽ
ስንት ልትሰጪ አስበሻል ዛሬ አንቺ?
ምን ነው እንደ ኪሴ ማወቅ ፈለክ እንዴ?
እንዴ? አይ ስንት ልትሰጪ አስበሻል ብዬ ነው።
አቅም የቻለውን ችግር
ለአፋድ ስንት ትሰጫለሽ? ለአፋባ ስንት ትሰጫለሽ?
አይ ላፋድ አልሰጥም አላሽም።
እም?
APF ለ APF እኮ 1500 ምናምን ሶስት ጊዜ አምስት 500 ጨርሻለሁ። 1500 ጨርሻለሁ APF።
ስንቱ የደረሰ ይመስልሻል?
አሁንም እኮ አለ ሰሙዌር ታግቷል። እሱ ብር አይደል 1 ሚሊዮን ነው ስንት 2 ሚሊዮን ዶላር።
የትኛው? ኦ ድሮ እኮ ለካስ የአፋድ ደጋፊ ነበር።
APF ነበርኩ ድሮ። በስማም APF በሞራል
እኛ ጋር ሁሉ ስትጣይ አይ አይ ጉድ።
በስማም በሞራል ነበር APF። ያ ብር አሁን ታግቷል አይደል?
ከእኛ ጋር ሁሉ ኢትዮጵያኒስት ነበርሽ ያኔ?
ሰሙዌር ታግቷል። አይደለም አይደለም፣ Ethiopianist ሳይሆን የነበረኝ እይታ
ነበርሽ። ከኔ ጋር ሁሉ ከኔ ጋር ሁሉ ተከራክረሽ ታውቂያለሽ።
የነበረኝ እይታ ምን ነበረ መሰለህ? Which actually was correct። ያኔ ምን ነበረ spectrum አለው የአማራ politics spectrum አለው which is ይሄ hardcore ብሔርተኝነቱ Small segment ነው። Whereas critical mass ኡ ገና ወደ political ብሔርተኝነት ስላልመጣ just ይሄ እንትን ህልውና ተኮር ትግሉን more subscribe አደረግኩት።
ኢትዮጵያኒስቱ ላይ ቆይ።
ገባ? ህልውና ተኮር።
አሁን ዛሬ ስንት ልትሰጪ አስበሻል? 500?
እንዴ እንግዲህ እስቲ እንደ መጸልዬ ምናምን ወስናለሁ።
ቆይ ግን የስስ
ጸልይና
የሺ ስንት ትሰጫለሽ? ምንም አትሰጭም።
እኔ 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 መስመር አለኝ።
እንዳትሰጪ።
እኔ መስመር ምንድን ነው የሚሉት? መስመር የሀይላ ነው የሚሉት። እኔ ሌላ መስመር ቀየስኩ እኮ። ጸብ መረበኝ መረረኝ። አማራዬ ለምን አያቸዋለሁ። እኔ ጋ ነው ያሉት። እቺ ነገር ጥሩ አይደለችም። እንዲህ ብላችሁ
ሌባ ቡድን አለ። አሁን ጀስቲስ ይሄ አሁን የምታየው ይሄ ፖለቲካ የሚሳተፈው ምናምን መስሎሽ ነው አይደል? ማታውቂያቸው ኮታቸው የተዛነፈ ሰዎች አሉ። ምጥምጥ እያደረጉ የሚበሉ ማለት
ጫማቸው ጥምም ያለ እዚህ የ low income housing የሚኖሩ አማርኛቸው በጣም ከኔ 20 ጊዜ እጥፍ የተሰናዳ እነሱ
እኮ ነገርኳችሁ እኮ ግማሹ እንደሚደርስ አስቤ ነው። በቃ የምሰጠው
ግን እንዴ ለምን እንደዚህ ታደርጊያለሽ? Why don't you create line? ዝም ብለሽ ለመተባበር ትንሽ
ትስት ትስት ታያ ትስት ትበላ እንዴ ትስት
ወደ ላይ ጀስቲስዬ
እና ሌላ አይ ሌላ
ለአዲስ አበባ እንትን ትግዛላት፣ Chanel bag ትግዛላት።
እንዴ she's my friend በቃ ኮኮ ቻናል ነው እንደው በደርዘን የምልክላት ምን አገባ እና
ንግድ ባንክ stock ግዢበት። አይ ትግሉ ተበልታችኋል፣ ተቀልብሷል።
አይ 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 በደንብ ስጡ ስጡ ስጡ
ናችሁ በእውነት
አሁን ቆይማ ትናንትና ምን
ለአፈሯ ስጡ።
ለወታደሩ ነው የምትደርሰው።
achieve አደረጋችሁ? የኦሮሞ ፖለቲካው ላይ እንትን እንበልና
የአይ ይኸውልሽ፣ አይ ጥሩ እሱ ይሻላል ይልቅ የጃዋር የጃዋር ሰምታችሁታል?
ቆይ ቆይ አንዴ የትግራይ ወንድማችን የትግራዩን ልጅ እንጠይቀው እስቲ ወንድማችን።
አዎ አስተያየት አስተያየት አይሰጥም።
ወይኔ እሱ ዝም ብሎ ነው እባክህ።
ድሮን ምናምን አስገብታችኋል እንዴ ትግራይ? እውነቱን እስቲ ንገር።
እግዚአብሔርን አስገብተናል። አይነ እያየ ትበላለህ እንዴ ሶስት ጊዜ እንዴ? ይሄ ድድብና ነው እኮ ይሄ። ምንም በቃ አንተ ሞኝ ነህ ማለት ነው።
የአየር መቃወሚያ አስገቡ አስገቡ።
ስህተት ከስህተት ተምረህ አርመህ ተዘጋጅተህ ጠብቀህ
ግን ለውጊያ ዝግጁ ናቸው? እንትን ሁመራ እንትን
ለውጊያ ሳይሆን ለሁሉም ነገር ለአንድ ለአስር ነበር የገጠምነው በጠመንጃ። አሁን ደግሞ 1 ለ20 እንገጥማለን። ከፈለገች አሜሪካም ትምጣ ብለናል። በእውነት እኛ ምንፈራው የለም። ዋይ አይደለ እንዴ ነባ?
አይ፣ በቃ ምንም ውስጥ አይደላችሁም ማለት ነው። ለራሳችሁ ጭንቀት ውስጥ ገብታችኋል ማለት ነው።
አይ እንትን ነው እንደ አያት
አንተ እስኪ ዝም በል። ይሄ ቢንያምን ይሰማዋል እንዲ ቢንያም እኮ ዝም ብሎ ነው የሚቀበዣዥረው። ቢንያም ዝም ብሎ
በኮኬን ላይ ሆነ ኮኬን ላይ ሆነ ነው ታወራ
አይደል?
No ጀስቲስዬ ደግሞ አይንሽ እያየ ትበያለሽ እንዴ? እያወቅሽ የምሬን እኮ ነው። አይንሽ እያየሽ ድጋሚ ባዶ ስሚ ባዶ እጅሽን ባዶ እጅሽን ግን እሺ።
አይ ቢኒ ጨርሳችኋል፣ ጨርሳችኋል። በየቦታው ቤት የገዛችሁት አይኹም ናይና እያላችሁ ጨርሳችሁታል። እሱን ተው፣ ምንም እንዳለው ነው። አማራ ግራ ተጋብታችኋል።
No ሀብታም ጓደኞች ተዋወቀናል።
አንዴ ቆይ ቆይ ቆይ፣ አይ ለራሳቸው ነው።
አሁን ግብጾች አሉ።
ኧረ በእናትሽ ቆይ እኔ የምለው እቺ እውነት ኤርትራ የምትባለው እውነት ኤርትራን ኤርትራውያን ሴት ናት አይደለች? ያቺ ልጅ ናት አይደል? ቀጥቀጥ እያለች የምትስቀው እኮ ናት። Am I right wrong? እሷ ናት። ነይ እስቲ በእናትሽ እስኪ ሳቅሽን እስኪ ያሰሚኝ አንቺ ከሆንሽ ማለት ነው። እኔ እኮ ሳቋ ይመቸኛል። እግዚአብሔር ይሄ ስታበሽቅ የምትስቅበት ወንድ ከሆነ ግን ውይ በስመ አብ ወወልድ እውነትም።
አማ ትናንትና ተከፍቶ የነበረ ፖለቲካ የኦሮሞ ፖለቲካ ወደ ፖለቲካው እንመለስ። ቆይ ትምጣ እስክትመጣ ድረስ የስ እንዴ ታየ ቢከፍቶ ትናንትና ይኸውልሽ ከአንጀትህ ነው ከአንገትህ ብዬ ቁጭ ብሎ PP must go ብሎ ከፍቶ ስለ ፋኖ ነው የሚያወራ።
የትኛው እንትና የእንትና ታየቢ
ፋኖ በዚህ ውጣ፣ ፋኖ በዚህ ግባ፣ ስለ አማራ ፖለቲካ። አይ እቺ ነገር ለዚህ ነው የማላምናችሁ ብዬ እናገራለሁ። እኔ ሪሙቭ ተደረግኩና ጀሰሶ ነበረች። ጀሰሶ ምን አለ? በምን ዘጋችሁት? መጨረሻ በምን ቋጭ?
መጨረሻ ላይ ተጣላን ተጣላን። ግን ያው በልኩ ነው የነገርኩት። ግን ያው እንዳያፍነኝ አድርጌ በ diplomatic ቋንቋ ማለት ነው።
እንደኔ ድርግም አላረግሽውም።
No አንቺ ለዛ ነው የተማረሽ። ሶልም ቆይቷል። By the way ሶል ያው more እንትን ሲል ነበር፣ ደጅ ሲጠና ነበር። ግን ያው እንትን ነው የሚፈልጉት ገባሽ? በትጥቅ ትግል አትመጡም፣ አራት ኪሎን አታስቡ ነው በገደምዳሜ 4 ኪሎን አታስቡ፣ አብይ ቢወርድም ከኛው ሰፈር ነው የሚተካው። ከዛ በኋላ እንነጋገራለን ነው ችን ጨዋታ እንዴ አንሽኮረመ የኔ ነው አራት ኪሎ።
እና እንደዚህ እኮ ለዚህ ነው እኮ አላስችል ያለኝ። ልክ ነው። በቃ ይሄ ናቸው። Even ጆሃር እንደዛ ነው guys። እስቄል ጋቢሳ all the Oromo politicians are like that exactly። ስለዚህ እኔ ደግሞ ነገርኩት። ስነግረው ሂ ሪሙቭ ሚ በቃ ሌሎች አማራዎች ልታሰማብኝ ነው ብሎ አንቺ ጎበዝ ነበርሽ እንደዚህ እኮ ነው እያለች ያለችው እንደዚህ እያመቻቸሽ ስትነግሪው ነበር። ግን እንዴት ትልቅ
እንዴ ቆይ አሁን እንዴ በራሳቸው እኮ እኔ ሲጀምር ጃዋር በ17 ዓመቱ ነው ከኢትዮጵያ የወጣው። ወደ አላወኩም ነበር እንደዛ፣ ገባሽ? እና under age juvenile ነው። Under age ሆነሽ ከኢትዮጵያ ወጥተሽ and then all of his life ውጭ አሜሪካ ነው የኖረው። ከዛ በኋላ 2018 ነው አይደል የገባው ሪፎርሙን ተከትሎ? So how does he qualify ለኢትዮጵያ ኢትዮጵያ Politician ነት?
Do you know ጆሃር never paid a penny? ቆይ ልንገርሽ፣ never paid a penny ለትምህርት ቤት ሲኖር ደግሞ ያቺ low income housing በነፃ ይሄ የሚኖረው የለም፣ ያቺ ሚስቱ የመጀመሪያ የነበረችዋ ከእሷ ጋር ነው የኖረው። ከቄሮ ከምናምን እያለ ብር እያንጋፈፈ ነው የኖረው። መጨረሻ ላይ እንዲያውም ከነ ታማኝ በየነ ጋር ሆኖ ሁሉ ብር ሰርቷል። የዚህ ያለው የዳያስፖራ በጣም ይሄ ፖለቲካው ላይ የቆየው እኝክ የሚለው ይሄ በጣም ውስጡና ጎድጓዳና ጎድጓዱ የሚያውቀው አማራው በዩ ኦሮሞ በዩ ምናምን ምናምን ገንዘብ ነው። በቃ አሁን ኢንጂነር ይልቃል ምን ሰርቶ ነው?
ነው ውጭ የኖረ ሰው ሲጀመር
ቆይ ቆይ ቆይ፣ ምን ሰርቶ ነው የሚኖረው? ስራ ይሰራል? መዓዛ መሐመድ ትሰራለች።
ኢንጂነር ይልቃል እኮ አሁን ነው የወጣው። የሺ አሁን እኮ ነው የወጣው።
Still he has to work.
He did adult politics ኢትዮጵያ ውስጥ ሰርቷል።
ገባኝ። አሁን እንዴት ነው የሚኖረው?
ኢንጂነር ይልቃል አሁን እሱ አሁን ያው transition ላይ ነው ያለው።
ማን ነው የሚያበላው? ማን ነው የሚያጠጣው? ጀስትስ
Understand የሆነ situation ውስጥ ሊሆን ይችላል because transition period ላይ ያለ ሰው ስለሆነ ማለት
ገብቶኛል እኮ ጀስተስ፣ how does he live? አንዳንድ ጊዜ ይኸውልሽ አሜሪካ ነው የምኖረው ታውቂያለሽ። አንድ ሰው ፋይናንስ ውስጥ እንትን የሚለው መጀመሪያ political በተለይ እንደዚህ የ public figure ከሆነ ራሱ እንዴት ነው የሚያስተዳድረው? መጀመሪያ is he capable of leading himself first, living, is he financially equipped የሚባል ነገር አለ። ይልቃል ከመጣ almost 2 years and above ሆኖታል። አንዲት one hour ሰርቶ አያውቅም። Why should I do that? ለእንደነዚህ አይነት ሰዎች መዓዛ መሐመድ she's been here almost over 3 years, she never work a single job። ገብቶሻል? ለራሳቸው እንዴ ካልቻሉ how እኔ እሱን ስራቸው ነው የሚናደዱብኝ።
Exactly ራሳቸውን ማስተዳደር ካልቻሉ ልክ ልክ ነሽ።
ገባሽ?
የጌታ ሰዎች እስኪ አስገቡት። በ State Department የሴቶች መብት ተሟጋች ተብላ ተሸልማለች እና ያ ብቻ ያኖራታል።
ይኸው ቆይ ልነግርህ እኮ ነው።
ከውሃው የጠጣ ከመናው ጨዋናው
እሱ ብቻ አይደለም የሚያኖራት፣ የምትዘርፈውም አለ ከሰው ከህዝብ ከየግላችን። እኛም እኔም ተሞኝቼ ብዙ ነገር እንትን ብያለሁ፣ ግን አሁን አልናገርም።
እሱ አላውቅም፣ ግን መዓዛ መሐመድ ግን እሱ ብቻ እዛ እንደ እንትን ያለችው
እኔ ዋጥ አድርጌዋለሁ። ጀስተስዬ Triple A በዩ እነ ጌታቸው በየነ በያቸው፣ አማራ Emergency Fund በዩ ምናምን በቃ ሁሉም ስለማውቃቸው ምን እንደሚሰሩ ቀጥታ ወደ ፋኖ ለምን አይላ
አዎ፣ ግን at least ጥሩ ነገር ምን መሰለሽ የሽዬ የፋኖ አይ ይኸውልሽ ጥሩ ነገር አሁን መሰለሽ ተቋም መጥቷል። የፋኖ ተቋም ወደ ፊት መጥቶ okay ስንት ተሰበሰበ ብሎ ማወቅ ይችላል። በፊት እኮ እንደዛ አልነበረም። በፊት middle እነዚህ የምትያቸው ውጭ ያሉ ተቋማት middle ሰዎች ይሆኑና go between በ donor እና በተቀባይ መካከል go between ይሆናሉ። ስንት ደረሰ ምናምን ምጥ ይግባ ምናምን አታውቂም። አሁን it's much better። አፋብሃ አመራሮች they will know how much was fundraised። ከዛ ውጪ calculate አድርገው ይሄ ለገሌ ይገባሃል፣ አይ ይሄ ለኛ ይገባናል። እሱ የነሱ ድርሻ ነው። ገባሽ? So we're good, we're good። እንደውም በቀጥታ በእዝ ስም ይሰበሰብ ነበር ለረዥም ጊዜ ትዝ ይልሽ ከሆነ የሽ that was even better.
በሰሜን እዝ ነው ወይስ በምዕራብ እዝ?
That is ቆይ አንዴ፣ እሱ it's much much better ነበር። አሁን ቀጥታ ለእንትና እዝ ለምናምን እዝ እየተባለ net ኡን በትክክል የሚያውቁበት ማለት ነው። አሁን ግን ተቋም ስለመጣ የግድ በተቋም ስም ነው እንትን ማለት ያለበት፣ ገባሽ? በእንትና በክፍለ ጦር ስም አይቻልም፣ በእዝ ስም አይቻልም። ስለዚህ አፋብሃ ብለሽ ነው ልትሰበስብ የምችይው። We're good. It can't get better than this. ከዚህ የተሻለ system እኔ አይታየኝም።
ጀስስ ግን ይሄ funding እንደ ሽልማት መሆን አለበት። አንድ ከተማ ሲቆጣጠሩ እንኩ እንጂ ከዛ ደግሞ ሲወሰድባቸው ብሩን መቀማት፣ ገባሽ አይደለ? እንጂ like እንደ ሽልማት መታየት አለበት እንጂ መሰናክል ሳይሆን እንጂ ዝም ብላችሁ ብር አትስጧቸው።
አረ ይዝረስ አረ ቢኒ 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 አሁን ቆይማ ስለ እነሱ ተወውና እዚህ ጋር አካባቢ እስኪ ዴንቨር ምንድን ነው የምትሰሩ ያላችሁት? ምን እየሆናችሁ ነው? ህዝቡ እያለቀ ነው በረሃብ ትግራይ ውስጥ።
በረሃብ ከድሮም ጀምሮ እኮ ረሃብ አልቀዋል እኮ።
ለማንኛውም እኔ የመጣሁት የግድቡን
አንበጣ ይበላሉ።
አይ፣ ብልጽግና አይ ብልጽግና
መገደቡን የአባይ ግድብን በመገደቡ ያንን ታሳቢ በማድረግ መስቀል አደባባይ ላይ የጌታ ምስጋና ስለምናደርግ እንድትገኙ ተብላችኋል።
ብልጽግና የለም፣ Jehovah Witness ነው ፕሮፌሰር።
በሩቁም ብትሆኑ በኦንላይን ገብታችሁ ምስጋናው ላይ እንድትገኙ ተብሏል። ይህንን ለማስተላለፍ ነው የመጣሁት። የምስጋና ፕሮግራም ይኖረናል ተብሏል።
አሁን ርዕሱ እኮ ረሳ ነው። አረ በእናታችሁ ጀሰስዬ ወደ ልጆች ብላ ሄዳለች። አንተ ትመጣና ብልጽግና ትላለህ እንዴ? ጌታቸው ረዳ ሄደህ እዛ ተመልከት።
ምንድን ነው የተፈጠረው ራያ ላይ? ምን ተፈጠረ?
አላየሽውም?
አልሰማሁም ከምር።
ቪዲዮ ዊ ራያ በጣም የበቀል ብትራቸውን እያሳረፉ ነው።
መሆኒ እነማ?
እነ TPLF ኦች።
አማራ ላይ?
Of course.
አማራ ኦሮሞ ምናምን አላሉም። በቃ የጠገበውን ነው ዝም ብሎ በቃ ያደረጉት። አንቺ ደግሞ ሁሌ ወደ ዘር አትሄጂ። ምንድን ነው ተነሳና አውቆ የጌታቸው false flag ነው።
በዘር ፖለቲካ ነው የምንተዳደረው። ቢኒ አሁን ሲመሽባችሁ ነው እንዴ? ዘር ፖለቲካ አትበሉ።
ዘር አይደለም የሀገር ፖለቲካ፣ ሀገር ልንሆን እኮ ነው። የምን ዘር ታያለሽ? አሁን ኤርትራን ዘር ትይዋቸዋለሽ እንዴ? ሀገር ሆነዋል። ገባሽ አይደል? ድሮ ነበር ዘር፣ አሁን ወደ ሀገር። ሱዳንን ዘረኛ ገባሽ አይደል?
ቆይማ ቁም ነገር ላውራ። ጀስተስ ገባሽ ለምን እንደማላምነው የእነዚህ ፖለቲካ በፍጹም መተማመን አትችም።
ይሄ ቁም ነገር ነው።
ሁለቱ ከባድ ናቸው። ያንኛው መጥቶ ትናንትና ወደ 4 ኪሎ አይናችሁ አትዩ፣ ዝም ብላችሁ ተርመጥመጡ። ለነገሩ ምን ይደረግ፣ ባለቤቱን ባይንቁ አጥሩን አይነቀንቁ ትላለች አክስቴ።
አቤት።
አይ ነገሩ እኛ አሁን እስከ አፍንጫችን ስለታጠቅን ገባሽ። በዚህ አጋጣሚ ተፈናጦ የሚመጣ ኃይል እንኳን ካለ ማለት ነው። ገብቶሻል? ፋኖ ለስልጣን ሳይበቃ በአጋጣሚ የሚፈናጠጥ ኃይል ካለ ራሱ ከዚህ በኋላ ቆይ ዝበል
በላይ ነው የምንመጣው እኮ ጀስቲስዬ፣ ከላይ። እሺ።
እችን አስምሩባት ማለት ነው። ማዕከላዊ ላይ ቀንቶ ብትመጣ ራሱ ማለት ነው ወላ ጃዋር ሆንክ ወላ ምናምን ሆንክ ወላ ምናምን ሆንክ ከጨረቃ ምና በዚህ ውጣ በዚህ ግባ የምትለው አማራ የለም ከዚህ በኋላ። Okay፣ ያ ዘመን ሄደዋል። Gone with the wind, gone with the wind፣ አለቀ። ለስልጣን ነው የምንታገለው፣ ድብን አድርገን ለስልጣን ነው የምንታገለው።
እኔ የምፈልገው ስርዓት እኮ እናንተ ናችሁ የምትሰሩልኝ።
ከዛ በተረፈ ኧረ ታዬ ና ና ና ና ና ትፈለጋለህ። ትናንትና ምን ሆነ ግግም ያልከው? ና ግባ፣ ና እስቲ ግባ።
ታዬ ቦጋለ።
ከምር
እሱ አልገባችሁም።
ጀዋር አላለም እንዴ?
እኔ ቆይ
እሱ በእሱ ቤት smart መሆኑ ነው። He was doing dividing and conquer in between the አምሃራ አምሃራ nationalist።
ና ግባ ና ግባ ና ግባ ና ከምር ና ግባ። እንዴ Triggered ሆንክ በጣም በጣም triggered ሆነ።
አየሽው አይደለ እንዴ? በቃ ሌሎችን የአማራ nationalist የሁላችሁ አለ። ዋን አማራ የሚባሉ አቂል ይሄ መከረኛ አኪል አለ፣ አቂል አለ ስሙን ቆይ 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 አንድ ጊዜ አይ እኔ ይኸውልህ ትናንትና ልክህን ነግሬሃለሁ።
ኧረ በእውነት እኔ እኔ
እኔ ከአንተ እኔ እኮ አላምናችሁም እናንተ 20 ጊዜ ብትለፈልፉ የኦሮሞ ፖለቲካ ጥግህንና በአቅምህና በልክህ መቀመጥ አለብህ።
I gave you I gave you the I gave you the taste of your own medicine.
የትግሬ ፖለቲካ እንደዛ።
አይ ቆይ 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 አንዴ ቲስኩዌር
አሁን የሺ አንቺ እኮ የአማራ ፖለቲካ አይደለሽም።
No, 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 አንተ ትቶ ትናንትና ለምን ሪሙቭ አደረግከኝ?
Just stop. አንቺ እኮ የኤርትራ ነሽ።
ከአንገት ነው ከአንጀት የሰራሃት ስራ ስልህ እኔ አውቃችኋለሁ።
ስድብ ነው የምታውቂው አንቺ ፖለቲካ አታወሪማ። ስድብ ጀመርሽ።
ይኸውልህ በቀለ ገርባ ይኸውልህ ይኸውልህ no, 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 እንደማመጥ ቆይ እኔ ልንገርህ
ትሳደቢያለሽ እናንተ ዋና አማራ። ቀጥይ ጀስቲስ፣ እኔ ለአንቺ ነው የመጣሁት።
ኤርትራም ቢሆን እኮ ተደምራለች እኮ ወዴት ነው?
ጫልቱ ታከለ የጃርማሮ ሚስት፣ እነ በቀለ ገርባ፣ እነ እስክንድር ነጋ፣ እነ ካፕቴን ማስረሻ ሰጤ፣ ማን ነው ጀነራል አሳምነው ጽጌ ነፍሱን ይማረው፣ እነ ማነች ደግሞ ቆይ ብዙ አሉ። እነ ንግስት ይርጋ ሁላችንም እዛ ሁነን እነ ንግስት ይርጋ በአይነ ቁራኛ ነበር የሚያዩት የኦሮሞ ፖለቲከኞቹ እዛ ውስጥ ሲነጋገሩ። እኔ ግን ብዙዎቻችን ሸውደውናል። ሲወጡ እነ በቀለ ገርባ አረ በቀለ ነው ያልኩት እኔ። አይ it's politics እንግዲህ አማራ እንደዚህ ነው እኮ በቃ ንቀታቸው ከአብይ አህመድ ጋር ሆኖ። ስለዚህ ይኸውልህ you fool me once on you, you fool me twice on me ነው። አንተ ትናንትና ምንድን ነው ያረከው መሰለህ? You bring that topic so you can divide and conquer the Amhara nationalist። እኔ ደስ የሚለኝ ሙቼ የምወደው አማራ ምን መሰለህ? በጣም እንትን ነው ያስተውላል። አሃ እቺ ነገር ምንድን ነች ምናምን ይላል። የፈለገ ነገር ቢሆን ቢያስቀይመው የራሱን ያቅፈዋል። የፈለገ ነገር እዚህ ጋር ስንቦጫጨቅ በጥፊ ስንባባል ታያለህ አይደለ? ተመልሰን ደግሞ በተለይ common agenda ላይ እንዳትሞክሩት። በጣም ይሄ የማይፈነቅል ድንጋይ ሆኖ ተሰርቷል። ለምን እንዲህ 50 ምናምን ዓመት
No እኔ weird የሆነብኝ ቲ ስኩዌር ከምር እንደው እንትን ዴሞክራቲክ ትመስለኝ ነበር እና አፍነህ ምናምን እናንተ መታገል ያለባችሁ ለዚህ ነው ለዚህ ነው ለዚህ ነው አልከን ማለት ነው። እንዴ ሲጀመር እኛ አይደለንም ታጋዮቹ ያሉት እነ መሬት ላይ ያሉት ፋኖቹ ናቸው። ገባ? ሲቀጥል ፋኖቹ በግልጽ አስቀምጠዋል። ለዚህ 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 ነው የምታገለው ብሎ ማለት ነው። ስለዚህ አንተ አይ እሱን ቀይሩና ለዚህ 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 ታገሉ ልትላቸው ነው ማለት ነው።
No አላልኩም አላልኩም፣ አልተረዳሽኝም ማለት ነው። አልተረዳሽኝም። በነገራችን ላይ ከዋና አማራ ጋር እኛ አንሰራም። ዋና አማራ እንደ አማራ ፓርቲ ማናየው ዝም ብለሽ ነው የምታወሪው።
እኛ እኛ ሙተን ነው እንዴ ተቀምጠን እንዴ ኦሮሞ ፖለቲከኞች ጋር ፍጹም
ዝም ብለሽ ስድብ ትሳደቡ። እናንተ እኮ ፖለቲካ ታወሩ ነው፣ ስድብ ነው የምታውቁት። እንትና ምንድነው እንትን ነው ምንትስ ነው ከሌ ኋላ ቀር ነው ከሌ ቀደመ ነው ምናምን እያላችሁ ሰው ትሳደቡ እንጂ ደግሞ እናንተ የትኛው ፖለቲካ ነው?
የኦሮሞ ፖለቲካ Primitive ነው።
ጀስቲስ ግን ጀስቲስ አንቺ ከሄድሽ በኋላ እኮ by the way ሶል መጣ፣ አሌክስ መጣ።
Primitive savage ም ነው።
የሚገርም አይነት discussion ነበር።
አይ
አሁን
አሀ
እና
ሶልን አሁን ብትገለብጠው ብልጽግና
አስሬ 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 አፈንከኝ አስሬ አፈንከኝ። ደግሞ ያ ባለጌ መጣ፣ የአፋሩ ባለጌ ማለት ነው።
በዛ ላይ ደግሞ በጣም ሰዓት ሄዶ ነበር እኔ ጋር። Anyway, was good ግን improve አድርግ triggered አትሁን።
ይኸውልሽ ከዚህ ከብሔር ብሔረሰብ ባለጌ ይሰበስቡና አማራን እንዲሰድብላቸው እነሱ ባንክና ታንክ ይዘናል ብለው divide እና conquer ሊያደርግ እኔ ነቅቼብሃለሁ።
ያ እንግዲህ ያ improve እናደርጋለን። እስቲ ዝም በይ በእናትሽ አንቺ አዋቂ ሲገባ አታውሪ፣ ዝም በይ እስቲ። ውይ አንቺ እኮ የአብይ አንገት ላይ የምትንጠለጠይ ነበርሽ እኮ አንቺ።
ቆይ ቆይማ ታየቢ ታየ አትንጨ አንተ ተው እሱ ይህ የሞኝ ዘፈን ሁልጊዜ አበባየሁሽ።
አይ አብይ አንገት ላይ እኔ አብይ አጠገብ ደርሼ አላውቅም። እኔ ባይዘ ከአብይ ጋር እኔ አንድ አዳራሽ ተቀምጬ አላውቅም።
ቆይ አንድ ነገርማ አበድክ እኮ።
አንቺ አቅፈሽው የምትዞር ሴትዮ አንገቱ ላይ እጅሽን አንገት ላይ የምትይው
አትበል አትበል አትበል፣ ቀዝቀዝ በል። ከአንገት ነው ከአንጀት ስልህ እኮ ነው ያበድከው። ትልቅ ፖለቲካ ነው የምታወራው። አያችኋት አያችኋት፣ አብደህ አይደል እንዴ?
አይ ከዛ ከዛ ይህን የአሁኑ ስድብ ጀመርሽ።
አዎ። ከአንጀትህ አልነበረም ከአንገትህ ነበር።
የኦሮሞ ፖለቲካ እንደዚህ ነው።
አንገት ላይ
አንቺ እኮ እንደዛ አይባልም። በነገራችን ላይ የኦሮሞና የትግራይ ፖለቲካ አይታመንም አይባልም።
አላልነውም።
በነገራችን ላይ
አሁንም ልድገም ይባላል። ደግሜ እነግርሃለሁ።
እዚህማ space ነው።
መብቴ ይኸውልህ በመብት የምታምን ቢሆን ኖሮ ወይ ደግሞ okay እህት አለም ለምን ጠረጠርሽ፣
እኔ space ግን አትይውም። ይሄ መብት ነው።
መብቷ ነው መብቷ ነው እንደሱ ማለት።
ለምንድን ነው ምን ደርሶብሽ ነው ተብሎ ይጠየቃል እንጂ እ እቺ ዋና ብለህ ደግሞ
አይ ከእንደገና አታዳምጭም። ማውራት ብቻ፣ መለፍለፍ ብቻ፣ መለፍለፍ መለፍለፍ፣ መበጥበጥ
አንዴ አንዴ no መበጥበጥ አይደለም። ልክ ነው የምነግርህ እኔ እመቤት
አንተ ጡሉማ ስማ
መበጥበጥ።
አይደለም አንተን ወንድሞችና እህቶች ጎሮሯቸው ላይ ቆሜ ነው።
ጡሉማ እንትኑ
ይሄ ልክ አይደለም።
እቺ አሁን ከዚህ ከፕሮፌሰር ጋር ፓርቲ ተቋቁሙ።
አይደለም። የኦሮሞ ፖለቲካ የኦሮሞ ፖለቲካ primitive ነው፣ advantageous ነው፣ በቃ stupid ነው። ሁሉም የኔ ነው ነው የሚለው same thing የትግሬ ፖለቲካ።
አይ ቆይ ጃዋር no topic ኡ ጃዋር ነበረ። ገብቶሃል ብለህ ጃዋር የተናገረው ነገር ላይ እንትን እየሰጠን ነበረ፣ critical የሆነ perspective እየሰጠን ነበር። It went wrong at some point፣ track ኡን ሳተ፣ track ኡን ሳተ ማለት ነው።
ሰባት ሰው ነው ያሳለፈ
So
ጀዋር አብይ
እንዲሄድ ብሎ ይኸውልሽ፣ ይቅርታ ጀስትስዬ ታዝበሽዋል አይደል?
anyway anyway እኔ አንድ ጥያቄ አለኝ ስለ ጃዋር።
ሰባት ሰው እንዲያልፈኝ ያደረገ Give up አድርጌ
አብይ ላይ ነው obsession ኑ ጀዋር።
እስቲ አትንጣጪ፣
ጀዋር obsession ኑ አብይ ላይ ነው።
አንድ ሰዓት ተኩል ጠብቄ ልክህን ነገርኩ፣ አወቅኩ ማን እንደሆነ።
አትንጣጪ። ደግ አደረኩሽ። ምን አንቺ እኮ የምታወሪው ነገር ይታወቃል እኮ።
የኦሮሞ ፖለቲካ by the way ሞቷል፣ ሞቷል፣ ሞቷል።
ደግ አደረኩ። እሰይ እሰይ።
አስተካክሉት። መጀመሪያ ቤታችሁ አጠባ ጠባ ጠባ ጠባ።
አንቺ ነሽ አንቺ ነሽ አሁን ስለ ፖለቲካ ስለ ፖለቲካ አታውቂም እኮ።
No, no, no፣ እኔ አላምናችሁም። እኔ አምናለሁ የሚል አማራ ቆይማ አምናለሁ የሚል አማራ እኔ እኮ ይኸውልህ ታየቢ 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 ተረጋጋ ተረጋጋ።
ፖለቲካ መጀመሪያ ትምህርትሽን ጨርሺ። I think high school ነሽ መሰለኝ። ትምህርትሽን ጨርሺ። Basic understanding ይኑርሽ ለነገሮች መጀመሪያ Before you talk about
ከአንጀት ነው ከአንገት ነው። ሰባት ሰው አሳለፍክ፣ Mute
ጀስቲስ ጀስቲስ ምንድን ነበር ያልሽው?
ቆይ የእንትናችሁ
ታደርገኛለህ።
ከአንገት በላይ ነው።
ቆይ ከሶልና ከአሌክስ ጋር ምን መግባባት ላይ ደረሳችሁ? እስቲ ንገረን።
We have to continue እንደዚህ አይነት discussion የግድ ነው። ይሄ ሁለቱን elite ኦች group ኦች we agreed የ political difference ኦች አሉ መሀላችን ላይ ግን ጠላትነት አይደለም ያለው፣ የፖለቲካ ልዩነት ነው።
ጀዋር አብይ ላይ ነው Obsession ኑ።
የፖለቲካ ልዩነት ነው ያለው።
ቆይ
ይሄን
ጀዋር is only obsessed
ቆይ ቆይ
የፖለቲካ ልዩነት
on አብይ፣ ምንም ሌላ የለው።
ፕሮፌሰር ቆይ። Yeah so
ይሄ ደግሞ የከሸፈ
Well, I think ሁሉም እዛ space ላይ አንድ አብዛኛው ሰው የተስማማበት ነገር ምንድን ነው? አብይ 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 መሄዱ የኢትዮጵያን ችግር አይፈታውም አይደለ? የባሰም እንትን ሊያመጣ ይችላል። እሱ ሁሉንም ያግባባ chaos ሊያመጣ ይችላል። So ያ እንዳይሆን polarized የሆኑ አሰላለፎች መነጋገር አለባቸው ወይ? አዎ፣ ከቻሉ የጋራ roadmap ቢቀርጹ ጥሩ ነው። So that's good step, good step። ግን እንትን triggered አትሁን።
ያ እኮ
Host ስትሆን especially ደግሞ ተቃራኒ ነገሮችን ስታስተናግድ you have to be bit open minded መሆን ያስፈልጋል።
ጌታን ሳንቀበል አብይ የትም አይሄድም።
In any case ግን እንትና አዎ ጃዋር ይኸውልህ I was telling you yesterday, I didn't know he left Ethiopia at 17.
እናስተካክላለን እናስተካክላለን። ጥሩ ነው። እሱን ራሱ እኮ By the way ዝም አልኩሽ።
Juvenile.
ምን አልሽ? እንደው ለ office መወዳደር የለበትም ብለሽ
ማነው የሚያስተምረው የነበረው?
እሱ እኮ ነበር እኮ
Support እያደረገ TPLF፣ OPDO፣
አይ
በጌታ
EPRDF ነው።
I didn't say that.
ቆይ ጀስትስ ጀስትስ እችን ይነግሩሻል ወይ?
I didn't say that. አንዴ አንዴ እ?
አይነግሩሽም።
የታጨው እኮ እሱ
መጽሐፉን
ይኸውልህ ማን
ነበረ
ቆይ
ያስተማረው?
አላነበብሽም ማለት ነው። ቆይ ጀስቲስ
ከኦፒዲኦ የተባረረው።
ሲያስተምረው የነበረ ማን ነው?
መጽሐፉን አላነበብሽም?
ቆይ ቆይ
ቆይ ማን ነው ወደ ውጭ እንዲወጣ ያገዘው?
ጀስቲስ መጽሐፉን አላነበብሽም እንዴ?
አልጸጸትም፣ አላነበብኩትም።
መጽሐፉን ሙሉ ታሪኩ አለሽ እኮ እዛ ታሪኩ መጥቶ የት እንደደረሰ።
No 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 ጀስትስ ቆይ ይሄ ሰውዬ አንድ ጊዜ mute አድርገው፣ በእናትህ አንድ ጊዜ mute አድርገው እናውራ።
እስኪ ዝም በይ አንቺ በእናትሽ ዝም ብለሽ ለምትለባል
ይኸውልህ ጆሃር ማለት TPLF ነው ወደ ውጭ ያስወጣው ከኦፒዲኦ ጋር። የኦፒዲኦ ልጅ ነው። የኦፒዲዮች ልጅ ነው። ለዚህ ነው የሁሉ ቦታ ተሰጥቶት እንትን የተባለው። አሁን ደግሞ የስልጣን ሽኩቻ እንጂ ያላቸው ምንም ነገር የላቸውም። አትመኗቸው።
አማራ ክላስ ለአንቺ ለአንቺ small small God ሽ አማራ ኪላ ነው አይደል?
እኔ ቆይ ለአማራዎቹ ላውራ ነገር አንተ እኮ ነገርክኝ። በቃ ቆይ ቆይ እስኪ it's not about አማራ ኪላ about my people
አማራ ኪላስ ማን ነው? ብአዴን አልነበረም እንዴ?
አይ
ብአዴን ነበረ።
በእናትህ።
ቆይ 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 አሁን ስለ አኪላ ሳይሆን ይኸውልሽ ቆይ አንዴ እሽዬ፣ እኔ እኮ አሁን እዚህ ጋር ጥያቄ ምን መሰለሽ፣ እኔ to be honest የስልጣን ሽኩቻ ምናምን አይመስለኝም።
Exactly.
Real ህዝቡ concerned ሆኖ ነው ብዬ ነው የማስበው to be honest with you። ግን በ17 አመቱ ኢትዮጵያን ለቆ የወጣ ሰው anybody ጀዋርን እንደ example ውሰዱት እንጂ ማንም ሰው ሊሆን ይችላል። Under 18 juvenile ሆነ ከኢትዮጵያ ወጥተህ እና እንግዲህ በሰል ስትል ብራቀን ዋጥ ስታደርግ ኢትዮጵያ ላይ adult politics ሳትሰራ ያ track record ሳይኖርክ after decades እንግዲህ 2018 ወደ ኢትዮጵያ ተመለሰ።
So how ከ grassroot ጋር ምን how well connected are this kinds of mindset?
Do you know ጆሃርና ጌታቸው ረዳ በውስጥ እንደሚሰሩ?
ጀዋር
ቆይማ ልንገርሽ።
Just serious The same logic እኮ ነው ብልጽግና ማያደው by the way the same logic ነው ብልጽግና እያለ ያለው።
ጆሃርና ጌታቸው ረዳ በውስጥ እንደሚሰሩ ቆይ ቆይ በእናትሽ እኔ ለወንድሞቼ ልንገር።
ጌች ጋ ያለሽ ነገር አውርጂ።
የቀበሌ ሊቀመንበር እንኳን አልነበረም።
ጌታቸው ረዳና ጆሃር መሐመድ አሁን currently behind the door አብረው ነው cook የሚያደርጉት።
ጌሽ ነግሬሻለሁ። ይኸውልሽ ጌች ጋ ያለሽ ነገር አውርጂ።
ሰውን እንዴት እንደሚሸ ጌታቸው ረዳና ጆሃር
ማናማ ማናማ
ጭራሽ
መሐመድ አሁን አብረው ነው የሚሰሩት።
ያኛው አለሌ አሜሪካ የቆየ አለሌን ከጌች ጋር ታወዳድሪዋለሽ?
ጌታቸው ረዳ ቆይ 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 እኔ ቆይ አንዴ ፕሮፌሰር እኔ
No, አብረው ነው የሚሰሩ። አሁን ለአብይ አህመድ እኮ ነው
አረ
እሱ አይደለም point ኡ። የሺ አረጋጊው፣ እሱ አይደለም point ኡ። ጌታቸው ረዳ እኮ ማለት he has been through hell for the people of Tigray። ምንድን ነው የምታወሩት እንዴ? He has been through hell.
Exactly same thing. ጆሃር መሐመድ he hand over the ኦሮሞ people።
No, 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 no.
አረ guys
ቆይ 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 አይደለም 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 አይደለም።
ምንድን ነው? የት ሄደ ጀዋር? የት ሄዶ ነው?
ወዮ ኧረ point ኤን let me make my point across and ከዛ በኋላ ትንጫጫላችሁ ማለት ነው። እያልኩ ያለሁት አሁን ጀዋርን እንደ example አነሳ ነው እንጂ any aspiring politician ኢትዮጵያ ላይ serious politician ሆናለሁ ብሎ የሚያስብ ሰው adult track record in Ethiopia ያስፈልገዋል። ፖለቲካዊ የሆነ track record live on the ground, not from an ocean away ያስፈልገዋል። ያ ካለበለዚያ the chances are ከ grassroot ኡ ጋር ከ grassroot psyche ጋር disconnected የመሆን chance። እኛ እንኳን ከወጣን፣ እኔ አሁን ከወጣ decade አልፎኛል, right? Even though I was an adult when I left, የተወሰነች ይሄ የ1797 ግርግር ምናምን የሚባሉ ነገሮች some things somehow loosely አለኝ የኢትዮጵያ politics እንትኑ ማለት ነው idea ው። ቤተሰቦቼም actively participant ነበሩ during that time. So you need track record እያልኩኝ ነው። That's my point. You need track record. So if you left the country when you were juvenile እና ያቺ ሪፎርም ምናምን ተብላ 2018 ባለች ግርግር ከሆነ የተመለስከው ኢትዮጵያ policy making influence ልታደረግ ትችላለህ። Activism influence ልታደረግ ትችላለህ። ይሄ agitation በጣም influential agent of change ልትሆን ትችላለህ። እዛ office holding politician የመሆን ነገር ላይ ግን እኔ I have huge reservation. Eventually ግን የራሱ base ነው የሚወስነው። አሁን ጃዋር እዛ ሄዶ የኦሮሞ ፖለቲከኛ on ground መሆን ይችላል አይችልም የሚለው ነገር የራሱ base ነው የሚወስነው። We don't decide። ግን if you ask me አሁን from አምሃራ perspective የጃዋር አይነት profile ያለው ሰው አማራ ሄዶ office holding I'm sorry, ኢትዮጵያ ሄዶ አማራ ፖለቲካ ውስጥ office holding politician መሆን ይችላሉ ወይ ብትለኝ I would have huge reservation። ገባ? Huge reservation። ግን እውቀት ይኖረዋል። Of course political science ነው ያጠናው።
By the way የዘመነም experience ተመሳሳይ ነው።
እውቀት ይኖረዋል።
የዘመነም ኤርትራ ጫካ የነበረው ዘመነም
እውቀት ቆይ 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 አንዴ። No, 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 ምንም ምንም not comparable at all, at all። ገባ? እሱ እንዴ ትቀልዳለህ እንዴ? Adult life ኡን ኢትዮጵያ ውስጥ ነበረ፣ እንትን ነበረው፣ political involvement ነበረው፣ track record አለው ማለት ነው እዛ ኢትዮጵያ ላይ ማለት ነው። That's my point። ስለዚህ እንደዛ አይነት some kind of national policy ራሱ ያስፈልገናል። እንደውም for future reference ከተስማማንበት ከተስማሙበት ልበልህ፣ እዛ ያሉት ከተስማሙበት ዳያስፖራ ስትሆን you never know በምን ውስጥ እንዳለፍክ እኮ አይታወቅም። By the way በምን ውስጥ እንዳለፍክ homelessness record ይኑርህ፣ criminal record ይኑርህ፣ ገብቶሃል ብለህ እና ማንም nobody can እንትን ይሄ ምንድን ነው checkmate ምናምን each and every detail checkmate ሊያደርግህ አይችልም። እዛ ኢትዮጵያ ያለ ሰው ማለት ነው። የሆነ ዲግሪ ጭነህ ወይንም የውሸት ሊሆን ይችላል አይታወቅም። እኔ politician እኔ scientist ምናምን ብለህ ሄደህ ልትፎግር ትችላለህ ማለት ነው። ስለዚህ ኢትዮጵያ ላይ ያለ politics
አረ just don't waste energy ይኸውልሽ።
አንዴ አንዴ so እውቀት አለው። አዎ። Politician ነው። አዎ። እንደዚህ አይነት ሰዎች በምን contribute ሊያደርጉ ይችላሉ ኢትዮጵያን politics ላይ ብዬ የማስበው ምንድን ነው? Literature በማበርከት፣ policy making ን shape በማድረግ፣ የ mindset ን በማነጽ የትውልዱን እንደዚህ እንደዚህ አይነት ነገሮች በ activism ምናምን። እዛ ሄደ ግን እኔ እንጃ እሱን ለማለት ፈልጌ ነው። ለማንኛውም ይሄ የኔ perspective ነው።
ባህር ዳር
No, ይኸውልሽ
ተጫ
ቆይማ በኦራማራ ጊዜ ባህር ዳር ሄዶ አረ
ቆይ እስኪ አንዴ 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 ቆይ ላውራ እኔ
እጅህን አውጣ።
በእናትህ እናውራበት።
ስለ ጃዋር ስለተወራ እኔ ላውራ።
እጅህን አውጣ።
በቤታችንም መጥተህ ይኸውልህ አማራዎቹ የፈለገው ነገር ብንባባል ችግር የለውም።
እንዴ በቤታችን እንደዛ ይባላል?
እጅህን አውጣ።
እኔ እኮ ተጋብዤ ነው የመጣው።
Go ahead.
እኔ እኮ invite ተደርጌ ነው ግን
መሄድ እኮ ነው። ውጣ።
አይ አንተን ተወው፣ የአንተ ፖለቲካ go ahead ፕሮፌሰር ምን ፈልገህ ነው?
አንደኛ ጀዋር ጀዋር kick out ሲደረግ በሜንጫ ያለውም ለዛ ነው።
አባረሩት ኢሳቶቹ።
ትክክል ነው።
መጨረሻ ላይ አባረሩት።
መጨረሻ።
እጮኛ ነበረ፣ የለውጡ እጮኛ እሱ ነበረ ነው ራሳቸውም እንደሚያሸኮሽኩት ማለት ነው። ምክንያቱ እሱ እንትን ሲደረግ ነበረ እና ቀድሞ ጌታን የሚያውቅ ሰውዬ ነው። Okay፣ ስለዚህ በኋላ አይ ከዚህ ከ religious perspective አዎ፣ ከ religious perspective አንተ ሙስሊም የሙስሊም እንትን ስለሆንክ ለእንትኑ ለለውጡ አትመችም ተብሎ
ኒውዮርክ ያለው church ነበር የሚሄደው። Exactly። እኔ ግን ሰው የዋህ ነው። ጆሃር ማለት ምስጥ በአስራ ሰባት ዓመት የጥቁሮች ራፐር ታውቂያለሽ? ጀስተስ ገንዘብ ነው መስራት የሚወደው ደምም አፍስሶ ቢሆን የጥቁሮች ራፐር ልክ drug dealer ነው የሚመስለኝ እኔ ራሱ።
ቆይ kick out አድርገውት ከዛ በኋላ እኮ ነው ተበሳጭቶ ተበሳጭቶ ነው ባይ ተበሳጭቶ ነው በሜንጫ ያለው።
ቆይ፣ thank you።
ተበሳጭቶ
እነሱ አሁን በጣም በቃ smoothly ጎበዝ ናቸው።
እነ ነአምን አበሳጭተውት ነው በሜንጫ ያለው።
Street smart ነው ደግሞ Street smart ነው፣ ለራሱ ነው። Street smart ኦች ለህዝብ አያስቡም።
ቆይ አንድ ጊዜ ልጨርስ።
By the way።
ከነ ነአምንና እነ ማን ነው የሚባለው የነዛ የእሳት እንትኖች ኮልኮሌዎቹ እነሱ አበሳጭተውት ነው ሲያባርሩት። እንትና by the way አንስቶት ያውቃል። ማን ነበረ ያሬድ ጥበቡ የሚባለው ሰውዬ፣ ትልቁ ሰውዬ ያለ ሽበታው አንስቶት ያውቃል። ከዛ ተበሳጭቶ በሜንጫ የሚል ወሬ አመጣ። ኢትዮጵያ out of ኦሮሚያ ምናምን የሚል ነገሮችን እንትን አለ እንጂ ተሞሽሮ የነበረው ቀድሞ እሱ አልነበረም ወይ?
ይኸውላችሁ ጁሃር ማለት smart ነው ያልሽው ጀስተስዬ፣ street smart ነው።
ይሄ ግን ይሄ ግን አሁን ግን ማለት ነው
በጣም he don't heartless ነው። የጥቁሮች rapper በቃ።
ቆይ እሺ የሽ ልጨርስ። አሁን እነዚህ አዲሶቹ እንቃወማለን የሚሉት ያሉት ማለት ነው የተለየ ሌንስ ይዘው ካልመጡ የነበራቸው እይታ spectrum ይሄ ከአሁን በፊት በምናውቃቸው አይነት ነገር በዛ ስንዝር ልኬታ ከመጡ ያው ነው የሚሆን፣ እምቦጭ እያለ ነው የሚቀጥለው። ያው እየተራመሰ ይቀጥላል። ግን align አድርገው የተለየ ሀሳብ ይዘው አይንገሩን፣ ችግር የለውም። ብቻ ግን በሆነ line up ሆነው ከመጡ probably ለውጡን የለውጡ side effect ኦች ያሉትን ይሄ mitigate ማድረጊያ ፓኬጆችን ሊኖራቸው ይችላል። So technically የ amount of ህጋዊ ድሃ የሚሆነውን rate ይቀንሱት የመቀነስ potential አላቸው positive። Otherwise አሁን ያሉት ያው scammers ናቸው። Technical ጌታ የተቀበሉ ቢሆንም so የህጋዊ ድሃ rate ኡ extreme እየለቀቁት ያሉት ያው የተለያየ ጃንጃዊ ሚሊሻ እያዘጋጁ ማለት ነው። ስለዚህ እነ ጀዋር የሚመጡበት በሱ perspective ከሆነ okay፣ አለበዛ ግን ይሄ የምናውቀው የድሮ ጨዋታ አይነት ነገር ሆነው ከመጡ ማን ነው የሚሰማቸው? ማን ይቀበላቸው? ጀዋር personally ከአብይ ጋር ጠብ፣ ከአብይ ጋር በቃ አብይ አብይ አብይ፣ ገዱም ተነስቶ አብይ አብይ የማናውቀው ሆኖ ነው እንዲ ገዱ እ? ስለዚህ ይሄ አብይ አብይ አይነት ነገር አብይን ምናምን ነገር ነጥለን ከዛ እሱን ገንድሰን ምናምን ነገር አይነት ነገር የሚሰማቸው የለም፣ የሚሰማቸው የለም።
እችን ልበለው ታየቢ ትክክል ነህ።
እ?
ታየቢ
እሷን እኮ ሁሉ ኃጢአትን ወደ አብይ አስጠግቶ እንደገና እንደ ጲላጦስ እጃቸውን ታጥበው ቢመጡ ያምራል።
ቆይማ ልንገረውማ ለዚህ ቆይማ ቆይ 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 ይኸውልህ ታየቢ ልክ ነህ። አማራ የዋህ ነው ገብቼ እንደዚህ። አሁን ግን ቆቅቆቅ የሆኑ እንደናንተ ሴራው ተንኮሉ ምናምን የሚያውቁት እንትን ብለዋል። ብዙ እኔ አልሸበርም፣ ግን ትናንትና የሰራሃትን ስራ
አረ አብይ ነው ሰይጣን ወደ ማለት ተሸጋግሯል። ሁሉን ነገር በቃ በቃ እሱ አብይ እንደዚህ አለ፣ አብይ ትናረገ፣ አብይ ትናረገ መቶ ምናምን ሚሊዮን ህዝብ
አብረውት እኮ ይኸውልህ ያው እንደ በውጭ እንደ ቆይማ በ institution ቢሰራ ኖሮ ስራው ይኸውልህ እነሱም እኮ አሻራቸው አሳርፈዋል። ተጠያቂ መሆን እኮ ነው ያለባቸው።
እና እንትና ደግሞ በጣም እየተሳደበ ያለው ዮናስ ብሩ የሚባለው
እኔ የምላችሁ ሁለታችሁ ለምን ከምትሳቀቁ ዝም ብላችሁ ብልጽግና ሺህ ዓመት ይንገስ በሉ።
ቆይ
በቃ ምንም እኮ አሁን ምንም እኮ እፍረት የለውም።
ቆይ እስኪ ረፋተ ኮተታም
ራስህ እኮ እያልከን ያለው
በቃ በልጽጉ።
ቆይ እየተንኳተትክ
1000 ዓመት ይንገስ አማራውን ላስተኛው መጥቼ ብለሃል።
ብልጽግና ሺህ ዓመት ይንገስ በሉ።
የሚተኛ አማራ ካለ እንግዲህ ድንፍፍ ነው ማለት ነው።
ቆይ ቆይ እሺ ልጨርስ።
አማራዎች እየሰማችሁ ነው።
ወይ ጉድ!
የእነ ታየ
ቆይ
ዶክተር
ደግሞ መጡ ደግሞ
መተኛት
ዶክተር ዮናስ ብሩ ዶክተር
ሳይበሩ ላይ ቲክቶክ ላይ ሞከሩ።
ከአንቺ የሚበልጡ እኮ ናቸው እነሱ ያውቁታል።
No፣ እኔ ብዙ
ቆይ
የአማራ ልጆች አንቺ እኮ ኤርትራዊ ነሽ፣ ኤርትራዊ ነሽ።
አያሳስበኝም። ከኔ የበለጠ የነቁ ቆቆች አሉ።
አንቺ ዝም ብለሽ
የ elite
አሁን
ስለ አማራ የማውራት ሞራልም የለሽም።
ኢትዮጵያ ውስጥ አንዱ ችግር ያለው የ elite technocracy ናቸው።
ተስፋ እንቁረጥ። ከኦሮሞ ፖለቲከኛ ሰላምታ ከትግሬ ፖለቲከኛ ሰላምታ ሲመጣ ወደ አማራው ምን ፈልጎ ነው ብሎ የሚያስብ
ቆይ የሺ አንድ ጊዜ ልጨርስ።
ትግራይ አይባልም አንቺ።
ትውልድ ስለመጣ I don't worry much.
ይሄ ነው አየሽ፣ ብልጽግና ብልጽግና
የሺ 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 አንድ ጊዜ አንድ ጊዜ።
I'm not worried much.
ኢትዮጵያ ውስጥ ያለው ችግር የ technocracy የ elite technocracy ነው። Elite ኡ ግብዝ እና በቃ የሆነ እውቀት ስላለው አዋቂ ምናምን በሆነ profession በሆነ እንትን ሊቅ ስለሆነ ኢትዮጵያን የሚያውቃት ነው የሚመስለው። Okay፣ አያውቃትም። በቃ በምናቡ የሚስላትን ያንን ማስቀመጥ ነው የሚፈልገው።
ይሄን ልጨምር፣ ሆዳሞች፣ selfish ኦች፣ ስራ ሳይሰሩ ሌላውን እንደ እየጋለቡ መኖር የሚፈልጉ ደደቦች ደግሞ
አብዛኞቹ ይሄ ከ UNDP የ UNDP ተከፋይ ምናምን ጌታ ጎትቶ ያመጣቸው ምናምን ነገር ስለሆኑ like በዛው በነሱ በኖሩበት life spectrum
ፕሮፌሰር ደግሞ ጨካኝ ናቸው። በጣም ጭካኔያቸው ብታየው ጨካኞች። አሁን
ስለዚህ ይሄኛው የማስቀረት capability አላቸው። Of course እነ ገዱ ምናምን የሚሉት ማለት ነው።
ጆሃር መሐመድ የአዲስ ቆይማ ቆይ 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 ተከበብኩ ያለ ጊዜ የአዲስ አበባን ህዝብ እኮ እንዴት እንዳሰቃየው ጉራውን ስምንት በሬ አርዶ ቆይማ ቆይ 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 No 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 ሌባ ነው።
ግን No No ችግር የለውም እኮ አሁን እኮ የሺ ይኸውልሽ
የሰረቀው ብር ደግሞ ሲጣሉ ስለያዙበት ነው።
No Don't make it personal ማለት ስለ ግለሰቡ።
ስማ፣ public figure ስትሆን personality ይበረበራል። አሜሪካን ሀገር
በምን መልክ ነው እየመጡ ያሉት ነው ይሄ አብይን ወጥረው አብይን
መልኩ ተመልሰን ደግሞ ልንግጠው እስክንሞት ድረስ retirement ለልጆቻችን ልናወርስ financially economically already አብጠዋል። ያበጡትን ደግሞ መብላት ስለማይችሉ አስማምተው ለመብላት አንድ፣ ሌላው ደግሞ ይሄ መከረኛ አማራ ህዝብ ቆይ ብሔርተኛ ሆኖ አያውቅም።
እነሱማ already ወያኔ የፈጠራቸው እኮ ቡርዥዋ እኮ ተፈጥሮ አላቸው
ኧረ እስኪ ቆይ ልናገርበት። ብሔርተኛ ሆኖ ስለማያውቅ አሁን ብሔርተኛ ስለሆነብን እንዴት አድርገን አዋክበን እናስተኛው? አልሰማኸውም? አሁን ዘመነ ካሴና ጆሃር መሐመድ አንድ አይነት አስተሳሰብ ነው ያላቸው። አየህ፣ ትናንትናም ሲል ነበረ ከአንዱ nationalist አንዱ nationalist ይለያያል። እኔ ስራቸው ነው። እስር ቤት ሆነው ሲሰሩት የነበረ እኔ አልበራልኝም ነበር። የበራላቸው ጥቂት ልጆች ነበሩ። አመናቸው።
ያው ሁሉም እኮ አሁን እኮ የሺ ችግር ሁሉም
ወጥተው ካዱ።
No ግን
ጌታ ተቀብለዋል እኮ
ያስገደሉት ሰው አለ። By the
የሺ
ሁሉም
way እነ ጆሃር
የሺ የሺ
የኢትዮጵያ ፖለቲካ ይኸውልሽ
አማራዎችን አስገድለዋል።
አይ እዚህ ጋር አይ የሺ አሁን ለእኛ ትግል ይሄ ነገር እንዴት ግብአት ይሆናል?
ባለሀብቶች አማራዎች።
እኔ ያንን ነው ሁሌ የማስበው። ገባሽ? So እዛ እነሱ እሱ የውስጥ አርበኛ አፍርቶ የራሱን base ማለት ነው ኦሮሚያ ብልጽግናን መገዝገዝ ከቻለ እኮ ጥሩ ነው ለእኛ ማለት ነው። ለእኛ ጥሩ ነው። By the way ግን
ጀሰስዬ ቆይ one to one እንነጋገር። የእነሱ ልጅ ነው ብዬሻለሁ።
ኦሮሚያ እና አማራ ብልጽግና የሚባል ነገር
የኦፒዲዎች አንቺ ቆይ ቆይ አንቺ የራስሽ ተቋም እንትን ትይዋለሽ ወይ ያሳደገሽ ሰው ሂደሽ ያገዘሽን ሰው አብረሽው በውስጥ የምትሰሪ ሰው ታስወግጂዋለሽ። የውስጥ አርበኛ እንዳይመስልሽ ጆሃር no ደንግጦ ነው። ስልጣን ከኦሮሞ እጅ እያመለጠ ነው ብለው እንደሚናገሩ ታውቂያለሽ በውስጥ። ስለዚህ አማራው ከተነሳብን መለስ ዜናዊም እኮ ከመሞቱ በፊት የሚያወራ የነበረ ነው። አማራ ከነቃ በቃ አገሪቷ ሁሉ ወደ መፍረስ ደረጃ ትደርሳለች። እንዳይነቃ ግን በተለያየ ትናንትና ነይ ነይ ብሎ የጠራት ገና እንደገባች በ5 ደቂቃ ደንግጣ እሷ ሁሉ ያወራችው ጸደይ እንደዚህ ናቸው። አንደኛ የትግሬን ፖለቲካ እንደ አምላካቸው ያመልኩታል የኦሮሞ ፖለቲከኞች። ይህንን ተረዱ አማራዎች። እናንተ ለማስተኛት፣ ለመለያየት፣ ለመጋጥ፣ ለመብላት ነው የሚመጡት። ሌላ ምንም የላቸውም። ይሄንን አላቅም የሚል አማራ ካለ እንግዲህ
ቆይ አይ ትናንትና አሁን ልንተማመንበት ያልቻልነው ነገር ምንድን ነው? ምንድን ነው አሁን እነዚህ የኦሮሞ እንትኖች voice ኦች እንግዲህ አሉ የሚባሉ የኦሮሞ voice ኦች ናቸው right outside of ብልጽግና ማለት ነው። ተሰባስበው እንዲመክሩ ያደረጋቸው ነገር ምንድን ነው? ምንድን ነው? አብይ የኦሮሞን ሕዝብ ችግር ውስጥ ሊከተው ነው ብለው ነው አይደል? Right ልክ ነኝ? ኦቦ ታዬ ልክ ነኝ? አዎ። ስለዚህ let's do something እየወጡ ደግሞ አማራ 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 በጣም unusual በሆነ መልኩ አብይ አማራን እንዲህ ብሎት ቆይ አብይ ቆይ አንዴ አንዴ አንዴ
እሱ የሚያስጠላው እኮ እሱ እኮ ነው የሚያስጠላው። ምን መሰለሽ like animal ናቸው like in their border of spectrum like በእነሱ ስንዝር ኢትዮጵያ የእነሱ ስንዝር ኢትዮጵያ ስትነካ ነው react የሚያደርጉት።
ቆይ አይደለም አይደለም ቆይ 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 አይደለም They're not ህዝብ ይኸውልህ እንግዲህ primarily እኔ አሁን አሁን የኢትዮጵያ ጉዳይ ነው ከኢትዮጵያ በለጠ እኮ
No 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 ፖለቲክ የተሰበሰቡት ነው የምልሽ ያለሁት።
ያንተስ
ሕዝቅኤል እነ ጸጋዬ ረርሳ
እኮ ወደ አንድነት ሲያትል ላይ look፣ ይሄ ሁሉ ያ ሁሉ the same ሀሳብ አለው አይደለም?
they are constant እነሱ ሰዎች by the way።
ነው ግን ምንድን ነው ያሰባሰባቸው? It's the concern for their people.
ሌሎቹ ነው የምልሽ ያለሁት።
አንቺ ጀስተስ አማራዎቹን እንዴት ዝም በሉ ሲሏቸው ቆይማ ቆይማ ላስረዳት።
እነ ፕሮፌሰሩ ማነው ስሙ ምናምን ሌሎቹ ግን እንትን
ይኸውልሽ ሕዝቅኤል ጋቢሳ ነበር አደለ chair የሚያደርገው ስብሰባው በ Zoom እኔ በጣም ተቃጥዬ ልሞት አማራዎችን ዝም በሉ በቃ በቃ ቆይ ቆይ አንቺ ቆይ ቆይ እያሉ ያቺ መልካ ምናምን የሚባለው አማራ ነን ብለው
ማንን?
ዩ ካኖት ብሌም ላይክ ህዝቅኤል እና ጸጋዬ ረርሳ ባይ ዘ ወይ they are very constant.
ደግሞ የቀሩ እንዴት እንደበሸቁ እኔ ስለማውቃቸው ነው መሰለኝ እርር ነው ድብን ነው የምለው።
No, አይ ቆይ የሺ እየተግባባን አይደለም።
በንቀት ነው የሚያዩት።
መልካም እዛ ጋር አሪፍ ጥያቄ ጠይቃለች ወይ? አዎ እኔ እያልኩ ያለሁት ያሰባሰባቸው ምንድን ነው? የኦሮሞ ህዝብን ወደ አደጋ እየወሰደው ነው ይሄ አስተዳደር የሚል ነው። ስለ ኢትዮጵያ አስበው ላይሆን ይችላል። እኔ አሁን immediately አሁን የአማራ ህዝብ ነው የሚያሳስበኝ ከኢትዮጵያ በላይ በአሁን ሰዓት፣ right? Because I'm Amhara first፣ እነሱም ኦሮሞ first ናቸው። ኦሮሞ ብሔርተኞች ናቸው። የኦሮሞ ህዝብ ጉዳይ አሳስቧቸው ነው እዛ ጋር የተሰባሰቡት።
አይሰራም እኮ ነው እንደሱ ብለህ እንደሱ ነገር አይሰራም። አሁን
No ይኸውልህ no እኔ I don't mind አይደለ?
እና ስልጣን ያካፍሉኛል በእኩል ብለሽ ነው የምታስቢው ከእነሱ ጋር? ቆይ ቆይ ቆይ
ኧረ ወየው የሺ ምንድነው ነገር ውስጥ ያዳምጪ። ቆይ የተግባባን አይደለም። እነሱ የራሳቸውን base ነው እዛ ጋር የሚቦረብሩት፣ የራሳቸውን base primary ማለት ነው። ገባሽ? እዛ ኦሮሚያ እኔ I don't think ቄሮ ናውጣ ናገባ ምናምን የሚሉት የኦሮሞ ወጣት አለ ብዬ አላስብም። ትናንት ነግሬሃለሁ፣ ቦታዬ ነግሬሃለሁ። I don't think so። እንደ በፊቱ ጃዋር በፉጨት የሚጠራው ቄሮ አለ ብዬ አላስብም። ነገር ግን one condition ጠቅሼልሃለሁ ትናንትና። የጠቀስኩልህ ምንድን ነው ያ viable የሚሆንበት አንድ situation ይሄ የ economic ውጥረቱ ህዝቡ ላይ ያለው እንትን እያለ ከመጣ፣ build up እያደረገ ከመጣ ህዝቡ በጣም ሆድ የሚብሰው የሆንና ውጣ ሲባል ግንፍል ብሎ የሚወጣ አይነት ነገር እንደ only situation ነው economic crisis ኡ እየቀጠለ ከመጣ ማለት ነው፣ which is likely to happen because internal insurgency ው እየቀጠለ እንጂ እየቀነሰ ስለማይመጣ inflation is going to go up for sure. እና በዛ ቆይ በዛ popular ጀዋር የጠቀሰው popular uprising possible window ሊኖረው ይችላል እዛ ጋር ብዬ አስባለሁ።
That is created by the political group.
In any case ግን አሁን ይህንን ምንድን ነው የኦሮሞ ፖለቲከኞችን መሰባሰብ እኔ እንዴት ነው ማየው ከኔ perspective ካልከኝ ብልጽግና ሁለት እግር አለው። ሁለት main እግሮች አሉት። አማራ ብልጽግና እና ኦሮሚያ ብልጽግና። ሌሎቹ አሉ ይሄ ዝም ብለው ሳተላይቶች በየቦታው ምናምን yes sir ምናምን የሚሉ። አማራ ብልጽግናም actually yes sir ነው የሚለው፣ ዋናው ሾፋሪ የኦሮሚያ ብልጽግና እንደሆነ ይታወቃል። ዋናው ሾፋሪ ዶክተር ሃንጋሳ ያለንን ነገር አትርሱ። ዶክተር ሃንጋሳ ያለንን ነገር የኢትዮጵያ blood bath ሞት እየተጠነሰሰ የሚወጣው ኦሮሚያ ብልጽግና የተባለ ጽህፈት ቤት ውስጥ ነው። 24/7 የሚጠነሰሰው ቃል ለምድር ለሰማይ ብሏል። I don't know አሁን እና ምን ልላችሁ ነው እዛ ጋር አሁን እኔ እነዚህ ሰዎች ተሰባስበው በውስጥ አርበኞች አማካኝነት ሆነ በሌላ means ኦሮሚያ ብልጽግናን መገዝገዝ ቢችሉ ሀሌሉያ፣ more power to them, more power to them።
ምልኬሳ ምዴጋም confirm አድርጎልሻል።
የአማራ cause ምን መሆን እንዳለበት ግን አይነግሩንም። ቦታዬ ይችን አስምርልኝ። Okay፣ በኃይል ሚዛን እንነጋገራለን። Don't tell us አሁን እንትና most of የተናገረው ነገር ጥሩ ነው፣ ግን ወንድሞቻችን ቀረርቶውን ቀንሶ ምናምን that is disrespectful to Amhara cause። በመከባበር ሳይበር ላይ ያለው ላይከባበር ይችላል።
That's exactly what he did in ባህር ዳር።
ቆይ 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 ልንገርሽ እሺ፣ ሳይበር ላይ ያለው ምናምን ይሄ ላይከባበር ይችላል። ኧረ ጩኸቱ ምናምን ምናምን። Politician ኦቹ ግን የመነጋገር እርምጃ ለመጀመር cause ኤን ጃዋር acknowledge አድርጓል። የአማራን cause, that's big step፣ cause አላቸው ብሏል። Unlike cyber gaslighting፣ ብዙ ጊዜ ከኦሮሞ አክቲቪስቶች የሚደረገው gaslighting ምንድን ነው? Cause የላችሁ ገብቷል። አሁን ፋኖ cause አለው ብሎ acknowledge አድርጓል። ተደማጭ ነው፣ ወደድክም ጠላህም ጃዋር ገባ። ያን acknowledge እንዲያደርግ ያደረገው ነገር ምንድን ነው? ጉልበታችን ነው። ወደድክም ጠላህም because we took up arms, we took up arms and we made him acknowledge። ይሄ ካልተዋጠልህ እንግዲህ በጣም illogical ነው ማለት ነው። ገባ? Yeah, that's a good step። እናንተ base ኣችሁ ላይ ስሩ። እነ ማለት እነዚህ አሁን የተሰባሰቡ ፖለቲከኞች ማለት ነው። የአማራውም የራሱ base ላይ ስራ። ማንኛውም የኦሮሞ ፖለቲከኛ የአማራ cause ምን መምሰል እንዳለበት prescribe አያደርግለትም። Don't go that route። ትናንትና አንድ ቅሬታ የእሱ ነበረ። ገብቷል። አንተ እንኳን ያው just ተራ አክቲቪስት ነህ። Politician ኦቹ ግን እዛ ላይ ያሉት የአማራ cause ይሄ መሆን አለበት፣ ይሄ መሆን አለበት፣ ይሄ መሆን አለበት የሚል game ውስጥ ባይገቡ ይመረጣል።
ከዛ በኋላ በኃይል ሚዛን አንተ base ህን አስተካክለህ፣ ለምሳሌ አሁን የሆነ የኦሮሞ ፖለቲካ ወኪል ይዘው መምጣት ከቻሉ እዛ on ground ማለት ነው፣ በ internal coup ም ሊሆን ይችላል፣ whatever whatever፣ ኦሮሚያ ብልጽግናን out of picture ማስወጣት ከቻሉ then ከአማራ ወኪል ጋር ይነጋገራሉ፣ which is ፋኖ። ፋኖ ተቋማዊ የቤት ስራ አለበት። እሱን በትጋት እየሰራ ነው፣ በትጋት እየሰራ ነው ተቋማዊ ቤት ስራችን ማለት ነው። So that when the time comes እዛ ጠረጴዛ ላይ የአማራን cause ወክሎ የሚቀመጠውን ተቋም በትክክል እንድናውቀው ማለት ነው። አፋብሃ ዛሬ ሲምፖዚየም አለው። ሁላችሁም ተሳተፉ። ስለ አማራ cause clarity እንዲኖራችሁ የምትፈልጉ በቅንነት ማለት ነው። አውቆ የተኛውን ልንቀሰቅሰው አንችልም፣ ልንቀሰቅሰው አንችልም። Gaslighter ኡን፣ deliberate gaslighter ኡን ምንም ልናደርገው አንችልም። ግን what are they fighting for የምትሉ ካላችሁ የአፋብኃ ሲምፖዚየም ዛሬ Eastern Time ከ noon ጀምሮ ዛሬና ነገ አለ። እሱን ተሳተፉ። አንድ ተቋም ነው። ሌላ ደግሞ አፋሕድ የሚባል ተቋም አለ። I think this morning አላቸው መሰለኝ እነሱ። እኔ የአፋብኃ ደጋፊ ነኝ personally። እና ምን ልል ነው ጠቅለል ሳደርገው base ኣችሁ ላይ መስራታችሁን እኔ ደግፈዋለሁ። Because ኦሮሚያ ብልጽግና ተሸረሸረ ማለት የብልጽግና አንድ እግር ተቆመጠ ማለት ነው። እኛ አማራ ብልጽግና ላይ እየሰራን ነው። Okay, we don't know የትኛው ቀድሞ እንደሚወድቅ። ሁለት እግር አለው። የትኛው እግር ቀድሞ እንደሚቆመጥ አናውቀውም። ከኛ side እኛ ፋኖን አማራ ብልጽግና እግሩን ቀድሞ ለመቁመጥ የሚችለውን እያደረገ ነው። ቀድማችሁን አንድ እግር ከቆመጣችሁ we will meet at the table፣ table ኡ ላይ እንገናኛለን። እኛም cause ኣችንን ይዘን እናንተም cause ኣችሁን ይዛችሁ ለማለት ነው። ለማንኛውም የጀመርከው space ጥሩ ነው፣ ይበረታታል። ልልቀቅላችሁ mic ኡን፣ ትንሽ ያው busy ም ስለመሆን ማለት ነው።
እዚህ ጋር
አይ ቆይ just ከበልሽ በፊት እስቲ ኧረ አስወሩኝ። እንዴት አይነት ነገር ነው እንዴ? አንቺ ምንድን ነው ስርዓት አትይዝልኝ እንጂ።
Okay እሺ፣ ቀጥል ቀጥል። እሺ ቀጥል።
ምንድነው መሰለሽ አሁን ችግሩ I think የጀዋርንም እንትን understand ያደረገ ብዙ ሰው ያላደረገው በጣም እሱ እያሳሰበ ባለው post PP የሚለው ነው እንጂ ብልጽግና እንደተባለው ያለው እንትን economic shock ም ሊጥለው ይችላል ያለምንም እንትን። እንደገና እንዳልሽው አሁን እኮ የራሳችሁን ትግል አጠናክሮ ስትይ እየታገለ ነው ኦሮሞ ከስንት ጀምሮ በመሳሪያም በሰላማዊ ምንም ይታገል እየታገለ ነው። የመታገል ጉዳይ እናንተ የሚያዙ ምናምን እኛ ለህዝባችን የምንታገለው እንዳልሽው እየታገልን ነው ወጣል ግን አሁን
መረራ ጉዲና ምርጫ ላይ እንሳተፍ ብሏል።
In terms of post in terms of post post in terms of post PP
ቴዲ ምርጫ ላይ እንሳተፋለን ብሏል። ቆይ ቆይ ቆይ፣ እችን እያጠጣ
የሺ አንዴ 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 እየተሰማማን
ገባኝ።
in terms of
ምርጫ ላይ ይሳተፋሉ።
እየተሰማማን ቆይ አንዴ።
in terms of In terms of post PP ነው በጣም ከባዱ። አሁን እኛ ብቻችንን manage አናደርገውም። ማንኛውም stakeholder, by the way, አንድ stakeholder እናንተም ብቻችሁን አትችሉም፣ እኛም ብቻችንን አንችልም። ሁሉም የኢትዮጵያን stakeholder ኦች engage ማድረግ መጀመር ያለበት አሁን ነው። ገብቶሻል እንጂ struggle ሁሉም በአቅሙ እየታገለ ነው። ምንም አንዱ ለአንዱ ፍቃድ መስጠትም አይገባውም። በመሰለው እየታገለ ነው። ፈተናው post PP የሚለው ነው። PP ሳይታሰብ እጃችን ላይ ላሽ ሊል ይችላል፣ ወይም ደግሞ በህዝብም ትግል ሊሄድ ይችላል። ግን ልክ ህወሓት ከሄደ በኋላ የተፈጠረው አይነት የጩልሌ እንትን እንዳይሆን የህዝቦች ጥያቄ መመለስ ከቻለ ካለበት ካሁኑ ሳይፈራሩ ሳይተፋፈሩ ቁጭ ብሎ ማውራት መጀመር ነው እንትኑ። እና እሱን ነው ዋናው እሱ እያሳሰበ ያለው። ሲያወራም የነበረው አይተሽው ከሆነ ከየትኛውም በኩል የሚመጣ ለውጥ ቢመጣ የግድ የ transition ኑን manage ማድረግ፣ እንዴት ነው transition የሚደረገው፣ ምንድን ናቸው ያለው የተለያዩ የፖለቲካ ጥያቄዎች እንዴት ነው የሚመለሱት የሚል አይነት ነገር ከአሁኑ ማውራት እና roadmap ማስቀመጥ ያስፈልጋል ነው እንትን እያለ ያለው። እና ከዛ አንጻር ብታየው ጥሩ ነው።
ጥያቄ ያለኝ ታየቢ፣ ምርጫ ላይ እንሳተፋለን ብሎ እንሳተፍ ብሎ ጽፏል አይደለ? ማነው ስሙ? መረራ ጉዲና ምርጫ ላይ ልትሳተፉ ነው፣ በጠመንጃ እንትን ልትሉ ነው። እዚህ ሳይበር ላይ ደግሞ ከሌሎቹ ካመን አሁን I don't understand ታየህ። ለዚህ ነው አላምናቸውም ያልኩ። መረራ ጉዲና የኦፌኮ አባል እንደሆነ ደግሞ ጆሃር guys ታውቃላችሁ አይደል? የኦፌኮ አባል ነው። ኦፌኮ እኮ ነው፣ ምክትል ፕሬዚደንት ነው። የመራራ ጉዲና ምክትል እኮ ነው ጆሃር መሐመድ። በዚህ ምርጫ እንሳተፍ ብላችኋል አላላችሁም? ሰሞኑ እችን ብቻ clear ይመልስ። ደብዳቤ ጽፏል አልጻፈም? ልትሳተፍ ብሎ እንትና መረራ ጉዲና ኤሊሌ ሆቴል ከብልጽግናዎች ተሰብስቦ አቅጣጫ እናስይዝ ብሏል አላለም? አየህ፣ ሁለት እግር አራት ኪስ ሁለት እግር አለን ብላችሁ እዚህ ጋር እዛ ጋር እየተረገጠ ይሄ clarity የሌለው ነገር እኔ ነግሬሃለሁ። ሪሙቭ እስከ ማድረግ የደረስከው ትናንትናም ልክህን ስለምናገር ነው። እኔ ይሄ የተወሳሰበ ጭምልቅልቅ ያለ በውሸት የካሁን በፊት የነበረ የነ ጆሃር ውሸት እኛ
እኔ አንቺ አንቺ ደግሞ ቢያረክሽ አንቺን እኔ እንደ ፖለቲከኛ ስለማላይሽ ነው። ምንም ፖለቲካ አይገባሽም። የአማራ ፖለቲካ አይደለም የኢትዮጵያ ፖለቲካ አትረጅም።
ይኸውልህ፣ አዎ አይገባኝም። አንተ ስለሚገባህ አሁን ጠየቅኩህ እኮ። በምርጫም ትሳተፋለህ ወይ እኮ እኔ አልረዳም።
እኔ ማውራት የሚፈልገው ፖለቲካ ከሚረዳ ፖለቲካ ከሚያውቅ የአንቺ ከነ ድርጅትሽ ዋና አማራ መታገድ አለበት በኢትዮጵያ ፖለቲካ ውስጥ እንደዛ ነው እኔ የምታገለው።
ኧረ በእናትህ ይኸውልህ በቃ ይኸውልህ ጥያቄ መልሳ ምርጫ ትሳተፋላችሁ
ዋና አማራ የሚባል
Clear ነው።
ወይ?
Clear እኮ ነው የሽዬ፣ clear ነው። Clear ነቱ እንዴት መሰለሽ?
ስለዚህ
እኔ ልንገርሽ፣ clear ነቱ ምን መሰለሽ? እነሱ በአብይ አህመድም ይሁን በሰላማዊ ትግሉም ይሁን በኦነግ በኦፌኮ ወይም በኦነግ በኦላ በ whatever የኦሮሞን interest እስካስጠበቀ ድረስ በሁሉም በዛ ላይ እኮ ሁሉም አንድ ናቸው። ስለዚህ በ whatever means whether በሰላማዊ ወይም ደግሞ በኦላ በኩል ወይም ደግሞ በአብይ አህመድ መሰረቱን ጥሏል እኮ፣ ይኸው demography ውን እየቀየረ መዋቅሮቹን በአንድ የብሔር የበላይነት ቁጥጥር ውስጥ እያደረገ ስለሆነ one way or the other, by hook or crook የእነሱ interest ይከበራል። ስለዚህ የራስሽን ፖለቲካ የራስሽን interest ነው ማስጠበቅ ያለብሽ እንጂ it's clear እኮ፣ it's clear። በዚህም ዘርፈ ብዙ ትግል ነው እነሱ የሚያደርጉት። ስለዚህ የራስሽን ፖለቲካ ዘርፈ ብዙ ትግል ነው እንጂ ማድረግ ያለብሽ ለምን እናንተ ለኦሮሞ interest በሰላማዊ መንገድም በትጥቅ ትግልም በፕሮፓጋንዳም በ alliance ም አደረጋችሁ ብለሽ መውቀስ የለብሽም። It's clear። የራስሽን ፖለቲካ ነው መስራት ያለብሽ።
Thank you። በቃ ይሄ ከተረዳችሁ አማራዎች እኔ ኤሚ
በውስጥ አርበኛ ይሁን በትጥቅ ትግል ይሁን በኦላ ይሁን በአምስት በኩል ይሁን በኦነግ ይሁን በኦፌኮ ይሁን፣ yes.
ኤሚዬ ይኸውልሽ ትናንትና PP must go የሚል topic ይዞ space ከፍቶ አዎ ገብቼ ከአንገት ነው ወይስ ከአንጀት ብየው ሂ ሪሙቭድ ሚ ትልቅ
ሰምቼዋለሁ። ትንሽ ትንሽ ሰምቻለሁ። እሱን አልሰማሁም፣ ግን በኋላ ጀስትስ ስትገባ ጀስትስ እዚሁ እንትን ላይ ገብታለች የሚል ገብቶኝ ስለነበረ briefly ገብቼ ሰምቻለሁ።
ጀስትስ የምን የኔና ጀስትስ እኮ ልዩነት የለውም። እሷ diplomatic ይኸውልሽ እሷ diplomatically ነው የተናገረችው። እኔ ግን boldly ነው የምናገረው። Boldly ጠየቅኩት። አሁን እንደጠየቅኩት ምርጫ እንሳተፍ እያለ ነው መረራ ጉዲና። አንተ እንደ ኦፌኮ አባልነትህ እንዴት ነው በምርጫ ነው በእርግጫ የምታስወግዱት ይሄ ሰውዬ ብዬ ጠየቅኩት።
ስለዚህ የ clarification የምጠይቂው ከሱ ነው።
እንዲህ መጥቶ ትናንትና
ምርጫ ነው እርግጫ
እሱማ እኮ by hook or crook
ይኸውልሽ
አትሳተፍም።
በሰላምም ይሁን በጦር የኦሮሞን interest ለማስጠበቅ እየተጋ ነው። That's it.
ምን ታመጣላችሁ?
ገባኝ። ግን ትናንትና የከፈተው space ስለ ኦሮሞ ጥቅም ብሎ ከፍቶ የአማራ ፋኖዎች የአማራ nationalist ኦች ሲያወግዝ ነው ያመሸው። ሲያወግዝ divide and conquer ሲያደርግ ማለት ነው።
ሰምቼዋለሁኝ።
አዎ thank you። እሱን እኔ የኔው እንድሰሙኝ ነው እንጂ እሱን convince ለማድረግ እሱ የሚሰራውን ግን ማሳወቅ ስለፈለግኩ ነው። ጆሃር መሐመድ የኦፌኮ ምክትል ፕሬዚደንት ነው። እዚህ ጋር አብሮነት ኢትዮጵያ ምናምን ከሚሉት ጋር ይሳተፋል። የፋኖዎቹን ደግሞ የፋኖ እንትኖች የአማራዎች ቀረርታችሁን ቀንሱ ብሏል። The same thing እኔ by the way the same ነው የመሰለኝ። ባህር ዳር ሂዶ ጃኖ ለብሶ የኦሮ አማራ ጥምረት ጊዜ ሂዶ ቁጭ ብሎ ከኮርኔል ደመቀ ዘውዱ ጋር ራሱ ምልልስ ነበረው። አይታችሁ ከሆነ እሱን አለላችሁ ዩቲዩብ ላይ አልወረደም፣ ይሽከረከራል በየቦታው። ያቺ የተናገራትን ትናንትና ደግሞ መሳይ መኮንን ጋር መጥቶ ደግሞ
እምቦጭ ልናጠፋ ብለን እምቦጭ እናጠፋለን ብለን ቁማሩን በላናቸው ብለውሻል።
Exactly። ስለዚህ አሁንም ቁማሩ እንዳይበላ ህዝቤ ነው እንጂ የሚጨነቀው እነ ታዬ ቢማ አራት ሁለት እጅ ሁለት እግር አላቸው፣ በአራቱ እንደሚሰሩ አልጠፋኝም ኤሚዬ። But I want my people to wake up to see what it is. By the way ከጌታቸው ረዳ ጋርም ይሰራል ጆሃር after hour ማለት ነው። Behind the door የሚካሄደው nasty ነው ፖለቲካቸው የሁለቱ nasty፣ ጨካኝ፣ ለህዝብ አያስብም፣ ለራሳቸው prestige ለራሳቸው ጥቅም ነው። አሁን ደግሞ እዚህ ያሉ ሲል ይሄ መከረኛ ህዝብ የኢትዮጵያን ውድድ ስለሚያረጋት ስለሰራት ህዝቡን እንትን ይልልኛል ብዬ ነበር። ሳየው ግን 4 ወር እኮ ነው አልኩኝ። I'm in wrong place። አየህ፣ የአማራ beauty እንደዛ ነው። አንድ ነገር መስሎን መስሎን በሬ ጠመድን፣ ሳይመሰልን ሲቀር ፈተን ለቀቅን ይላል። አየህ፣ እንደዛ እየተባልኩ ነው ያደግኩት መሰለኝ። ደገፍኩት። ሳየው ግን devil ሊያጠፋኝ እንደመጣ የአንተ ዘመዶች እነ ሚልኬሳ ሚደጋም እየተናገሩ ነው። እኔ ይኸውልህ ታየቢ ከእኔ politically correct politics እንዳትጠብቅ እንዳትጠብቅ እንዳትጠብቅ።
መሬት ወስደሻል የተባለው እውነት ነው? መሬት ወስደሽ ሸጠሽ ነው የመጣሽ የተባለው እውነት ነው?
እኔ ምንም መሬት የወሰድኩት ነገር የለም። እንዲያውም የወሰደኩት ነገር የለም።
አትዋሽ፣ ምንም ችግር የለም።
እያስነፍጣችኋል።
ቀረጥ አልከፈለችም።
ቆይማ ስለ እኔ መሬት ቆይህና አንዴ ስለ እኔ በቢሊየን ዘርፎ ነው የወጣ ጆሃር መሐመድ ደም አፍስሶ ማለት ነው።
በቀረጥ ወንጀልና መሬት መሬት illegally ወስደሽ ሸጠሽ ጠፋች ነው የሚባለው። እስቲ ስለሱ ንገሪኝ መጀመሪያ።
የአማራ ደም በብዛት የሁሉም ኢትዮጵያኖች ደም አፍስሶ ቢሊየነር ነው የሆነው። እኔ የሽመቤት ግን አልናገረውም እዚህ፣ ስለ እኔ አይደለም አሁን topic ኡ። እነግርሃለሁ፣ ገና ዋጋ ትከፍላላችሁ ብያለሁ እኮ። በእኔ ላይ ያደረጋችሁት ከ TPLF ጋር ሁናችሁ ተወው፣ እሱ ሌላ ሌላ አለ። ሂድና ጠይቅ። አሜሪካን ኤምባሲ ሂድና docket ኡን አውጥተህ አንብብ። ሂድና ፍርድ ቤት፣ የኢትዮጵያ ፍርድ ቤቶችም Supreme Court ኡን ሳይቀር ጠቅላይ Docket አንብብ፣ ወጥተህ በእናትህ ሂደህ አንብብ።
አንቺ ለምን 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 ነው ለብልጽግና ሙስና ሰጠሽ?
እኔ እነዚህ በ personal አይደለም ማውራ፣ እኔ ህዝቤ ነው እዚህ ጋር ሊከፋፍላችሁ ነው የመጣ።
ሙስና በሙስና ነው የሰጠዋሉ። በሙስና ወስደሽ መሬት ከዛ በኋላ ሰጥሸዋሉ።
የአማራ ልጆች ሆይ ሊከፋፍል አቅም አለኝ፣ ፖለቲካ አዋቂ ነኝ።
አሁን የሁለት ሰው አታርጉት። ለማንኛውም የሁለት ሰው አታርጉት። ይልቅ
ጀስትስዬ ለአንቺ መንገር የምፈልገው የአፋዶች out of respect ለአፋብኃ ባለው ኮንፈረንስ ስላለ symposium ስላለ out of respect የራሳችንን ፕሮግራም cancel አድርገን ለ September 20th አስተላልፈናል ብለዋል።
Hi ኤሚዬ እንዴት ነሽ? ሰላም ነው? There you go. Beautiful.
That's a really good sign ለማለት ነው።
See? That's collaboration. That's collaboration. በተለያየ but that's quite a change of እንትን አይደል? የ attitude change፣ ትልቅ የ attitude change።
Quite a different tune.
Yeah. እንደዚህ ነው አሪፍ እንጂ ይሄ እንትን የፉክክር መንፈስ ምናምን እሱ የተወጋ ይሁን ጥሩ ነው። እኔ እንደውም ነገሩ ጠዋት ነበር schedule የተደረገው፣ right before noon, right። እሱንም ግን cancel ማድረጋቸው ጥሩ ነው።
አይ 9 AM ነበረ፣ 9 AM ነበረ።
ነበር yeah, back to back እንዳይሆን።
የአንድ ሰዓት ተኩል difference ነበረው።
Out of
በጣም በጣም thank የሶስት ሰዓት የ3 ሰዓት difference, yes.
የ3 ሰዓት difference ነበረው። አዎ፣ ግን out of respect cancel አድርገናል ብለዋል። Which is ገብቼ ነበረ።
There you go. That's work in progress. You see?
Was very nice. That was nice to see.
እየመጡ ነው፣ እየመጡ ነው፣ ይኸው ኦቦታዬ እየመጡ ነው፣
Nice gesture. Nice gesture.
መጡ እኮ ተመልሶ ይመጣሉ እንዴ እንደገና?
እየመጡ ነው።
መምጣቶችን ካላወቁ ለምን ድጋሚ አይመጡም አለ ገብረመድህን።
እና አሁን እኛ የተቋም የቤት ስራችንን እየሰራ ነው ማለት ነው። አፋባና አፋህድ ይባላሉ ተቋሞቻችን። የተበታተነ ምናምን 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 አትበሉ እና እየነገርናችሁ ነው። እዚህ እንደ ዳዊትን እየደገምኩላችሁ ነው። እንግዲህ እኔ ጃል ጀስቲስ እንደ ዳዊት እየደገምኩላችሁ ነው። ተቋሞቻችን አፋባና አፋህድ ይባላሉ።
ጓድ ጀስቲስ ነው የሚባለው። ጃል እንዳ
ኦቦ አለ፣ አባ አለ፣ አቦይ ደግሞ አለ።
ጃውሲት እሺ፣ ጃውሲት ጀስቲስ እባላለሁ።
ሶስት ነው ያለው።
በፈለጋችሁ ትርጉሙት እና እንደዛ ነው።
ጓዲት ጓዲት ነው ደስ
ተቋሞች አሉ።
ስንት ሰዓት ነው እንትኑ ጀስቲስ ሲምፖዚየም ነው ያልሽው? እንትኑ ላኪልኝ link ኡን።
No, አያስፈልግም። Thank you very much።
Okay.
ከእናንተ የሚመጣ
አይ no, ይሳተፉ። No No ለመሰለሽ
እንደ አንቺን እኮ አላናገርኩሽም እኮ እኔ በግድ አውራ የምትይው።
አይ በሁሉም broadcasted ይሆናል።
Wait, let me
በሁሉም በቲክቶክ፣ በዩቱብ፣
አለ
There you go.
በራምብል፣ በትዊተር በትዊተር live በመረጃ ቲቪ
ሲዟዟር አይቷል። Flyer ኡ እናንተ ሞኝ አትሁኑ። አይቷል አለ አይቷል። እችን አይቶ አይደል እንደ space የከፈተው ለመለያየት?
እንደ አሁን እቺም እንደው ደላላዎች ቆይ ዝም
በዩቱብ በቲክቶክ
አለ አይተሃል፣ ሰምተሃል።
በይ። ያውሩ አማሮች ያውሩ ዝም በይ።
እንኳን አንተ አለቆች ያውቃሉ ያውቃሉ።
We are live on TikTok, Rumble, X live,
ባምቦ
Which ቲክቶክ? የትኛው ቲክቶክ account?
መረጃ ቲቪ
ቲክቶክ account የትኛው ነው?
የአፋብኃ ቲክቶክ account።
ይኸውልህ flyer ኡን DM አድርጊለት። Flyer አለ፣ flyer አለ። የሁለቱም የአፋሃድም የአፋ
አይ DM አላረግለትም።
እንዴ ከላይ ቆይ
በእኔም በዲኤም
That's his job to search፣ ግን it's open for በብዙ በ multiple በአማራ ሚዲያ council በ12ቱም በዩቱብ፣ በትዊተር live፣ በራምብል live፣ በመረጃ ቲቪ፣ በሳተላይት ነው የሚተላለፈው።
ቆይማ ከላይ pin ላረጋችሁ እንዴ pin ማድረግ አልቻልኩም።
ስለዚህ I'm sure በአንዱ ታገኘዋለህ።
በትዊተርም አለ አልሽ? ትዊተር አልሽ?
አለ እዚህ ሲዟዟር አይቶታል።
ትዊተር live፣ ቲክቶክ live፣ ዩቱብ live፣ ራምብል live፣ በመረጃ ቲቪ፣ በሳተላይት ቲቪ all live airwave ን ተቆጣጥረነዋል።
Guys ኤሚ ይኸውልህ ታየቢ ታየቢ እዚህ ላይ ደግሞ ልንገረው አምሃራ National Forces በሚለው pin አድርገውታል። Flyer ኡ አይተው ከሆነ በአፋብኃ ላይ ያለልህ በአፋህድ
ዛሬ airwave ከ 12 noon Eastern እስከ 6 PM ድረስ ዝግ ነው። የአማራ ብሔራዊ ኃይል፣ የአማራ ፋኖ ብሔራዊ ኃይል የመጀመሪያው ሲምፖዚየም ስለሚተላለፍ Airwave ዝግ ነው ለሌላው ነገር።
Alright, DM አድርጌልሃለሁ እንዳጨቀጭቀን። እንዳጨቀጨቀን T Square እንዳጨቀጨቀን DM ተደርጎላችኋል። የማኒፌስቶ ጉዳይም ሌላ የምንከሰስበት ጉዳይ ማኒፌስቶቹ የት አለ ምናምን ለምንድን ነው የምትታገሉት ምናምን so እና አመራሮች ይገኛሉ። እንግዲህ እኛ እንትን ብለናል።
ከአፋ በሃ ጋር ወደፊት በይ።
በተቻለን መጠን እኛ በተቻለን መጠን information ኑን ሰጥተናል። ፈረሱን ሜዳዋም ይኸው ማዳመጥ የሚፈልግ እና DM ተደርጎላል። Check አድርግ DM ህን ለማለት
ሲዟዟር አይቶታል። ሲሳሳቁበት ነበር። ትዊተር እኔ ትዊተር ላይ active ነኝ፣ አየዋለሁ። ይኸውልህ እንደዚህ አድርገዋል፣ እንደዚህ እነሱ ተጣልተው ተበታትነዋል ብሎ አብይ አህመድ የነገራቸው ይዘው ነበር። አሁን ጭራሽ በአንድነት ሲመጡባቸው ተደነጋግጠው ነው። አንዴ PP must go፣ አንዴ የፋኖ ትግል እንዲህ መሆን አለበት እያሉ እንትን የሚሉ አለ።
ግብፅ አይደለችም፣ ጃፓናዊ ነች።
በነገራችን ላይ ቅዳሜ ቅዳሜ ይከፍታል
ለታየ ነች እቺ። ታየ ጋብዣለሁ።